ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ኮርተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም። ገባኝ ሕይወት ካንቺ አይበልጥም።
ሕይወት ከእናት ሀገር አይበልጥም።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ ሀገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ ታሪክሽ ተወርቶ ባያልቅም ባጭሩ በሕይወት ላይ ያሉ ሊቆች ይመስክሩ፣ ያንቺ ብዙ ነው ሚስጥሩ። አይ ጥንት ያለፉትንም በጀግንነታቸው ታሪክ አይረሳውም ይነሳል ስማቸው። ገባኝ ኃያል ነው ክብራቸው። ለውዲቷ ለእናት ኢትዮጵያ አጥብቄ ታጥቄ የምሰዋላት ነኝ እኔ ስለ ሀገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ ክብሬና
Screen ኑ ጠቆረባችሁ አይደል?
የኔ መመኪያ
I think
መከታ ጋሻዬ ፍጹም ጥላ ከለላዬ። አይ ጭንቀትሽን ከማይ በሕይወት የቆመ ስለ ክብርሽ እኔ ልሙት ይፍሰስ ደሜ ያንቺ ክፋት ከማይቆሜ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ ሀገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ።
እዚህ ጋር ለእውነት ስንናገር መቼም ከሁሉም ከውሸታም ጋር እንጋጫለን። ልብ ብለህ ስማ። አምስተኛው፣ አጼ ምኒልክ ለኢትዮጵያ ያበረከቱት ትልቅ አስተዋጽኦ ታሪክ በመደበቅና አማራና ኦሮሞ ለፖለቲካ ፍጆታ ሊቀ ሰይጣን ወያኔ በአጼ ምኒልክ ላይ ባላቸው ጥላቻ የተደረሰ ተረት ተረት ሁለቱን ህዝቦች ማጋጨት ያለፈበት የነቀዘ የነተበ የተበላበት ታሪክ አጥብቀን እንቃወማለን። እዚህ ጋር እኛ እውነትን ነው የምንናገረው። እውነትን እንጋፈጣለን። በየቀኑ እውነትን እንጋፈጣለን። በየቀኑ እውነትን እንጋፈጣለን። እውነትን ስለምጋፈጥ ማንም ሰው ማለት ማንም ሰው ማንም ሊያቆመኝ አይችልም። እውነትን ነው የምጋፈጠው እኔ። እውነት ደግሞ ማለት ልክ እንደ ሸረሪት ቤት ድርት ድርት የሆነችው እንደ ሸረሪት ቤት ማለት እንደዛ የፈለገ ተአምር ቢሆን እውነት አትበጠስም። እዚህ ጋር የማይዋጥልህ አይዋጥልህ። በዘረኝነት ቋጥ ቆምኮ የራስ ራስ ምታት ነው። ሂድ ወደዛ፣ እኔ አያገባኝም። እዚህ ጋር እውነትን አፍርጬ ልነግርልሃለሁ። ስድስተኛ ይላል። ስድስተኛ ርዕስ፣ ሊቀ ሰይጣኑ ስብሐት ነጋ ኢፈርት የትግራይ ህዝብ ንብረት አይደለም የህወሓት ንብረት ብቻ ነው ብሎ ከደብረ ጽዮን ጋር ዱላ ቀረሽ ጸብ መግጠሙ ግፍ የወለደው ትውልድ ለስብሐት ነጋና ለደብረ ጽዮን በቂ መልስ አለው። የማን ገንዘብ ነው? ከየት ነው የመጣው? አነሳሱስ ከየት ነው ምናምን የሚለው ቁጭ ቁጭ እናደርግላለን። ገባ? እኛ አሁንም ቢሆን ከማንም ሰው ጋር እውነትን ነው የምንጋፈጥ። እውነት በጣም አስቸጋሪ ነች። እውነት እንግዲህ በጣም ከባድ ነገር ነች። እውነት ሁሌም ከባድ ስለሆነች በጣም ከውሸታም ጋር ታባላለች፣ ከውሸታም ፖለቲከኞች ጋር ታባላለች፣ ከውሸታም ሚዲያ ጋር፣ ከሁሉም ጋር ታባላለች። ውሸት ማለት ነው። ስለዚህ እኔ የማንም ይኸውልህ በማንም ሰው እኔ ለዛ ነው ማንም ሰው 100 ብር ልኮ ይኸውልህ 100 ብር ሰጥቶኝ $100 ሰጥቶኝ የኔን ድርጅት ደግፍ፣ የኔን ድርጅት ካልደገፍክ ብሎ እንዲጫነኝ አልፈልግም። የኔን ድርጅት አትንካ ብሎ 100 ብር ሰጥቶ ለዛ ነው እኔ በነፃነቴ ማንም ሰው ብር እንዳይሰጠኝ ብለው ማንም ሰው ብር እንዳይልክልኝ ብለው ለዛ ነው ማንም ጫና እንዲያድርብኝ አልፈልግም። እውነትን ለኢትዮጵያ ሕዝብ እየጠማኝ እየራበኝ እነግረዋለሁ ብዬ ቆምኩልኝ ነኝ። ደግሞ አለኝ እኔ ገንዘብ ለራሴ የምኖር እንዴ እኔ ለራሴ የሚሆን አለኝ። ማንም ሰው እኔ 100 ብር ሰጠኝ እኔ ጭንቅላቴ ላይ ተቀምጠህ እንድታዘኝ አልፈልግም። I don't need that። ማንም ሰው ያንተን ድርጅት እኔ ላመልክልህ አልፈልግም። እኔ የራስ ራስ ምታት ነው። እዛ ጋር ራስ አምልክ። እኔ ቶሎሳ ኢብሳ ለእውነት ብቻ ለኢትዮጵያ 84ቱን ብሔረሰቦች ቁጭ ብዬ እውነትን ይዤ የምናገርልኝ ነኝ። 100 ብር ሰተኝ እኔ ልታዘኝ አትችልም። You don't have to። በብር የምታለል ልጅ በብርማ ከታለልኩ 500 ይኸውልህ 500 ይኸውልህ እየሰማኝ 500,000 ፓውንድ በዩኬ ብር ሊቀ ሴጣን ወያኔ ልስጥ ያለኝ ሰዓት ያን ሰዓት ወስጄ ዞር ባልኩ ነበር። አንድ የድርጅት የቀንበሌ ቀንበሌ ድርጅት ምናምን የሆናችሁ 100 ብር ሰተኝ ልታዘኝ ትፈልጋል? እንደዚህ ያን ነገር እኔ ጋር አይሰራም። ለዛ ነው ድሮ ጀምሬ አንድ ሰው እንዳትረዳኝ አልኩ። ስለማቅ አውቃለሁ። እኔ በደንብ አድርጌ ጠንቅቄ አውቃለሁ። ማንም ሰው በብር እንዲያዘኝ አልፈልግም። ለዛ ብዬ ነው አሁንም ዛሬም እውነትን እጋፈጣለሁ። ስለ አጼ ምኒልክ እውነትን ስጋፈጥ አሁንም ቢሆን እየነገርኳችሁ ነው። ማናችሁንም እውነትን እጋፈጣለሁ። I don't need support። Share አታርግ፣ support አታርግ፣ like አታርግ፣ ምን አታርግ። እኔ እውነት ብቻ ነው የምጋፈጠው። ስለ አጼ ምኒልክ ስናገር እውነትን እየነገርኩ እጋፈጣለሁ። ማንም ሰው 1p የሚሰጠኝ ሰው የለም። ገባ? አንድ ሳንቲም የሚሰጠኝ ሰው የለም። እኔ ለኢትዮጵያ ሕዝብ ብቻ እውነትን ብቻ ነው የምጋፈጠው። Simple black white። ገባ? ማንም ሰው ሊያዘኝ አይችልም። እኔ ለእውነት ነው የቆምኩት። ለእውነት ብዬ ቆምኩ። እኔ ምን ሆነሃል? ዛሬ እውነት ትደበቃለች፣ ነገ እውነት ትበጣ እንትና አትሞትም። ስለዚህ እኔ ምን አገባኝ ካንተ ጋር? እኔ ስለ እንትን ለእንትን ለህሊና የሚሸጠው ህሊና አልሸጥም። እኔ መቼም ህሊና ለኪሴ ይኸውልህ ገንዘብ ለመሙላት ብዬ ህሊና አልሸጥም። ስለዚህ አጼ ምኒልክ ላይ ቅር የሚላችሁ ሰዎች ወጣ ትላላችሁ ማለት ነው። ገባ? 500,000 ፓውንድ ነው ያልኩት። 500 ሺህ አለ እንትን 500 ፓውንድ ነው እንዴ ያልኳቸው? 500,000 ፓውንድ ነው ያልኳችሁ። ሊቀ ሰይጣን ወያኔ ያን ሰዓት ሲደራደር ያው እኔ ከፈለኩ ኢሜይሉን ዘረግፍላችኋለሁ የተደራደረበትን በወቅቱ ማለት የዛሬ አመት ከምናምን ነው። ገባችሁ? ስለዚህ በዛ አልተዛ በአንተ 100 ብር እኔ ጭንቅላቴ እኔ ልታዘኝ አያስፈልግም። You don't have to። እኔ ለዛ ነው ማንም ሰው በተአምር እንዳትረዳኝ ብዬ አንገታችሁ ላይ ቆምኩት ማለት ማንም ሰው ለዛ ብዬ ነው። እኔ እውነት መጋፈጥ አለብኝ። እውነትን እየተናገርኩ መሄድ አለብኝ። በተለይ በተለይ ማለት ይሄ ሰውን የምትመቱ ሰዎች፣ ሰውን የምታገንትን የምትሉ የምታገሉ ሰዎች እናንተ ላይ ጣቴን ነክሻለሁ። እናንተ ላይ በተለይ አደገኛ ሰውን በተለይ የምትንትን ተጽዕኖ የምትፈጥሩ ሰው ላይ ወያኔን እያላችሁ ሰውን የምታሳቅቁ እከሌን እያ እናንተ ማለት እናንተ ላይ አንድ ሰው በተሳሳትኩ ቁጥር ወገኔን የምታሸማቅቅበት ሰዓት አይደለም።
ኢትዮጵያዊ ወገኔን አንድ ሰው ሊያሸማቅቅ አይችልም። በቡድን ምናምን never። አንድ ሰው መመልስላችሁ ለእናንተ ቀንበሎች ቀንበሌዎች አይደለም፣ ለእናንተ እንትን ለዋናው ምልምሰው እኔ ታውቃላችሁ መቼም ዮኒ ማኛ እኔ ሲሰርበኝ እኔ ለዮኒ ማኛ አይደለም የምመልሰው። የዮኒ ማኛ አባት ማን ነው? ሊቀ ስልጣን ወያኔ ነው የምመልሰው። ገባችሁ? ጂጂ ሲሰርበኝ ማን ነው? ለጂጂ አልመልስም። ለማን ነው የምመልሰው? ለጂጂ አባት ለሊቀ ስልጣን ወያኔ መልስ የምሰጠው እንጂ እኔ ታች ወርጄ እኔ እናንተ እኔ ኬሌ እንደዚህ ያልቀኝ ምናምን እንደዚህ ያለ እኔ የመንደር ዱርዬዎች group ላይ ለእናንተ ቀንበሎች መልስ አልሰጥም። እኔ ለአባቶቻችሁ ነው የምሰጠው እናንተ ማለት ነው። ለዛ ነው እኔ አስቀድሜ የምነግራችሁ ለኢትዮጵያ ሕዝብ ከዚህ በኋላ አንተ ወያኔ ነህ ብያልክ የምታሳቅቀው ከዚህ በኋላ ሊቆም ይገባል። አንተ ድርጅት ካልደገፈ ወያኔ ይባል never stop። የፈለገ የፈለገውን መደገፍ መብት አለው። ስለዚህ ቀንበሌ የምትለው ቀንበሌ የቀን ቀንበሌ ማለት ነው። ገባችኋል? የቀን ቀንበሌዎች ማለት ነው። እናንተ ለዛ ነው እኔ እንደዚህ የምላችሁ የቀን ቀንበሌዎች ማለት ነው። ቀን ሰራተኛ ማለት አበል ተከፍሎት አንድ ሰው ማሸማቀቅ ወያኔ ነው ብሎ ወያኔ ነው ወያኔ ነው ወያኔ ነው እያለ እንደዚህ ስንት ሰው አቧጥጣል ከፖለቲካ። Never, that's not gonna work anymore። አሁን አንድ ላይ መሄድ አለብህ። የራስህ ይኸውልህ፣ በራስህ መንገድ ሂድ። ማንም ሰው እኛ እንትን አይልም፣ ቅሬታ የለውም። ስለዚህ አሁን ወደ ርዕሳችን እንግባ። አንደኛ ርዕስ ይላል የጦር ኃይሉ ኤታማዦር ሹም ጀነራል ሰዓረ መኮንን አስገራሚ ንግግርና ማስጠንቀቂያ መስጠቱ በጣም አሪፍና የሚደገፍ ሀሳብ ነው። ብቻ ትላንትና የተናገርከው በተግባር ላይ አውለ ስናይ ነው። ምክንያቱም የመከላከያ ውስጥ የአድዋ ሚሊሻ ጀነራሎች ጎፍጫላችሁ እያሉ ሰላም ይኖራል ብለን ስለማንገምት ነው። ልብ በል፣ አንተንም ቢሆን በግራ አይናችን ነው የምንመለከት። በትላንትና ማንነት መጠራጠር ሳይሆን በተግባር የለውጡ አካል ሆነ ስናይ ብቻ ነው በግራ አይን አንተን መመልከት የምናቆመው። እዚህ ጋር ቁጭ ቁጭ እናድርግልህ ወዳጅ። እዚህ ጋር አሁን ለምሳሌ እነዚህ በጥባጮች አሉ። አስባቸው እንግዲህ እነዚህ አንዱ በጥባጭ ጀነራል ታደሰ ወረደ አለ። ጀነራል ታደሰ ወረደ እያለ ይሄ በጥባጭ ምን የትኛውን ነው የምትነግረኝ እባክህ? እነዚህ ጎብጫላዎች ማለት ጀነራል ታደሰ ወረደ ማለት በኢትዮጵያ ሕገ መንግስት መሰረት ከ65 ዓመት በላይ እንግዲህ 61 ነው ምናምን ነው እንደው እነሱ 70 ዓመት ደርሰዋል። እነዚህ በጡረታ አልወጡ። ከ60 ዓመት በኋላ ከሆነ የጡረታ ሚኒስቴር መከሰስ አለበት ለነሱ ደሞዝ የሚከፍለው። እነዚህ በጡረታ እስካልተሸኙ ድረስ እነዚህ እነ ጀነራል ሐዋዝ በጥባጮቹ ካልተሸኙ፣ እነ ጀነራል መስፍን ካልተሸኙ፣ እነ ጀነራል ዮሐንስ ገብረ መስቀል ካልተሸኙ፣ እነ ጀነራል ብርሃነ ነጋሽ ካልተሸኙ የትኛውን ነው የምነግረኝ እባክህ? እነ ጀነራል አብርሃም እኮ አሉ። ጀነራል አብርሃም እንኳን አዎ ተሰናብተዋል። በጡረታ ለካ ተሰናብተዋል። ጀነራል ወልደ መድህን አለ። ጀነራል ገዛኢ አለ። ጀነራል ገዛኢ አለ። እነዚህ በጥባጮች እያሉ አንተ የትኛው ነው እውነተኛ? አዎ መከላከያው በጣም አሪፍ ነው ያልከው ነገር መከላከያው ከዚህ በኋላ በዘር በቀለም ምናምን ማንተ ማለት የለበትም። ጥሩ አነጋገር፣ እኔ ደግፌዋለሁ። አነጋገር በጣም አሪፍ። እንደው ከስንዴ እንክርዳድ አንድ እንክርዳድ መውጣቱ ራሱ ትልቅ ነገር ነው። ሰየው ብለናል፣ አመስግነናል፣ ጥሩ ነው ብለናል። ምንም ችግር የለውም። አንድ ስንዴ ውስጥ እንክርዳድ መውጣቱ በጣም አሪፍ። ያን የተነጋገርከው እኔ ሊቀ ስልጣን ወያኔ ይናገራል ብዬ አልገምትም። ለምን በዘር ከታች ጀምሮ እስከ ላይ ድረስ መከላከያውን ያጠረው በዘር በአንድ ነገድ ከታች ጀምሮ ከአስር አለቃ እስከ ኢታማዦር ሹም በሊቀ ስልጣን ወያኔ ዘር ነገዱ የታሰረ እንዴት ነው ይሄ ነገር? ባለበት መጀመሪያ አጥራዋ እኩል አድርገው በዘር ከዚህ አናምንም ካላችሁ እስቲ እኩል አድርገው ከጉራጌው፣ ከከምባታው፣ ከኩሎ፣ ከከፋው፣ ከጋምቤላው ከሁሉም አቻችልና ስልጣኑን አንድ ላይ አድርገው አንድ በላይ። ሁለተኛ ማለት ነው ራሱ ስልጣን ክፍፍል እዛ ውስጥ ማለት ነው አንድ ላይ አምጣና አስተካክል አሳየን። በዘር ምናምን አትነጋገሩ። በዘር በጣም አሪፍ ነው እሱ ንግግር ገባ። ንግግርህ ግን እዚህ ጋር አንተም ማለት ነው የለውጡ አካል ለመሆን ምን እርግጠኛ አለን እንዴ? ትናንትና የተናገርከው ማንነትን እኔ በደንብ አድርጌ አውቀዋለሁ። ትናንትና የተናገርከው በጣም አድርጌ አውቃለሁ፣ ጠንቅቄ አውቀዋለሁ። ሰዓረ መኮንን እኔ በትናንትና ማንነት እኔ ብዙ ምን ትላለህ? ዛሬ የለውጥ አካል ለመሆን የምትሰርተህ የምታሳየን ነገር አለ። በሶማሌ ክልል መሄድ አለብን ብለሃል። Okay ሰየው፣ ሂዱና እስቲ ተግባር ላይ አውሉና አሳዩን። በሶማሌና በኦሮሞ መካከል ያለውን ቤኒሻንጉል አካባቢ ላይ እንሄዳለን ብላችኋል። Okay ሂዱና አሳዩን። በጣም አሪፍ ነው።
አሳዩና ተግባር አሳዩንና አንድ ህዝብ ሳይፈናቀል ደም ሳይፈርድ አሳዩን በተግባር። ከዛ በኋላ በተግባር ስታሳዩን okay fine፣ ያን ሰዓት የለውጡ አካል መሆንን እኛም እርግጠኛ እንሆናለን። አንተ ላይ እርግጠኛ እንሆናለን። ግን ህዝብ እየተፈናቀለ ምን እያለ የለውጥ አካል ነው ብዬ አልገምትም። ትናንትና እኮ የአድዋ ሚሊሻ ጀነራሎች ከመከላከያ እውቅና ውጪ ስብሰባ ተሰብስበዋል። እንዴት አንተ ይሄን ነገር እያየህ ለምን አትከለክልም? አንተ ነህ እኮ ኤታማዦር ሹም። እነዚህ ጎብጫላ ሽማግሌዎች ለራሳቸው ለብቻቸው ስብሰባ ሲቀመጡ አንተ ምን ትሰራለህ? ምን እየሰራ ነበር? 2 ቀን ሙሉ ስብሰባ ሲቀመጡ ምን እየሰራ ነበር? አንዳንዴ የምትናገሩትን ነገርና የሚሰራ ነገር አልመዛዘን አለኝ። Okay፣ ዛሬ የተናገርከው በጣም አሪፍ ነገር ነው። ከስንዴ ውስጥ አንድ እንክርዳድ መውጣቱ በጣም አሪፍ። አይቀራረብም። መቀራረብ አቃተው። ሚዛናዊ አይደለም። በቃ አይቀራረብም። እሺ አሁን አሪፍ ነገር ትእዛዝ ሰጥቶናል አልክ። ዛሬ የትላንትና ንግግር ትእዛዝ ተሰጥቶናል። ትእዛዝ ተሰጠን ምንድን ነው? ሂደን ሰላም ለእንትን የህዝቡን ሰላምና ደህንነት ለመጠበቅ፣ ህዝቡ እንዳይፈናቀል፣ ሰላም ለማረጋጋት። Okay፣ ይሄንን ኃላፊነት ሰጥተዋል፣ ትእዛዝ ሰጥቷቸዋል አይደል? አዎ። በዚህ ትእዛዝ መሰረት ሶማሌና ኦሮሞ መካከል ያለውን ግጭት ያለምንም ቅድመ ሁኔታ ማስቆም፣ ሁለተኛ ቤኒሻንጉል ላይ ያለውን ግጭት በፍጥነት ማስቆም፣ ሶስተኛ የአማራ ህዝብና ኦሮሞ ህዝብ መካከል የመፈናቀል እሱንም ማስቆም ማሳየት። እንዴ ከህግ እኛ የውላችሁ የህጎች ሁሉ የህግ የበላይ፣ እንግዲህ የህግ የበላይ እናንተ ከሆናችሁ እስቲ በጣም አሪፍ፣ እንደዛ ከሆናችሁ እስቲ ያሳዩና። ታጥቀናል፣ እኛ የታጠቅነው በኢትዮጵያዊነት ነው ብላችኋል፣ በዘር አይደለም በነገድ አይደለም ብላችኋል። እስቲ ያሳዩን። በተግባር ስታሳዩን እኛ እንደግፋችኋለን። ከዛ ውጪ ግን there is no point። መናገርና መሆን ይለያያል። ገባ? መናገርና መተግበር ግን ደግሞ ይተያያል። አሁን የተናገርከውን ወደ ተግባር ሂድ። መናገርና መሆን እንደሚለያይ ሁሉ ይሄንን በደንብ አድርገህ አሳየን። ገባ? ይሄንን ነው የምንለው። ከዚህ ውጪ ሌላ ነገር ልንል አንችልም። ይሄ የመጀመሪያው ርዕሳችን ላይ በዚሁ እናጠናቃለን። ሁለተኛ ርዕስ ላይ ስንገባ እንግዲህ አቶ ሰዓረ መኮንን እርግጠኛ ነኝ እቺን ነገር እኛ በግራ አይናችን ነው የምናይ። ለውጡ አካል ለመሆኑ ይሄንን አሰተህ ስታስመስክረህ ስታሳየን ብቻ ነው። ስለዚህ ይሄንን ነው የምንለው። ወደ ሁለተኛ ርዕስ እንሂድ። ባሌ ጎባ ግጭት ስምንት ሰው መገደሉ የባሌ ጎባ አስተዳደር ወይዘሮ ጠይባ ጣሃ ለቢቢሲ አማርኛ ተናግሯል። ነገር ግን በባሌ ጎባ ተንኮል ጠንሳሾች በሊቀ ስልጣን ወያኔ ባለስልጣናት ጋር በኔትወርክና በጥቅም የተሳሰሩ የግጭቱ አቀናባሪዎች ይላል። Okay፣ አንድ አቶ ደጀኔ የሊቀ ስልጣን ወያኔ ደህንነት አባል፣ ሁለት አቶ አሸናፊ ወልደ ዮሐንስ፣ አቶ አሸናፊ ወልደ ዮሐንስ የቄሮን ሲያሳድድ የነበረና የሴዋና ወረዳ የፖሊስ አባል፣ የኦሮሚያ ሕዝብ መከታ እንዳይሆን እንቅፋት የሆነው። ሶስት አቶ አወል ሐሰን የሴዋና ወረዳ አስተዳዳሪ የነበረ የአሁኑ የጎባ ወረዳ የደህንነት ኃላፊ። እነዚህ ሶስቱ በአስቸኳይ ለፍርድ ቀርበው የማያዳግም ቅጣት መሰጠት አለበት እንላለን። እነዚህ ሶስቱ ላይ ግጭቱ በምንድን ነው የተነሳው? እስቲ ወደ ግጭቱ እንነሳ። እስቲ ግጭቱ መነሻው ምንድን ነው? የግጭቱ መነሻ እነዚህ ሰዎች የጎባና የጎዘ የከተማው ነዋሪ ያልሆኑትን ሰብስቦ ነው ያመጡት። ሰብስቦ አደራጅቶ ምን ብለው በአይሱዚ ነው የተራገፉት። ከከተማ ዳር ውጪ የከተማው ነዋሪ አይደሉም። መጀመሪያ ሲጀምሩ የቀይ ቀበሮ ሐውልት ነበር። ያንን ሐውልት ነው ማፍረስ የጀመሩት። የከተማው ነዋሪ አይደሉም። እነዚህ ነዋሪዎች ሲመጡ እነዚህ አደራጅቶ ነው ያመጧቸው። እነዚህ ሶስቱ አደራጅቷቸው። እነዚህ ሶስት ነዋሪዎች የከተማው ነዋሪ አይደሉም። ከተማው ላይ አይታወቁም። እነዚህ ሰዎች ጸጉረ ለውጥ ናቸው። ሲመጡ ሆ ብሎ መጡ። ራሳቸው ተዘጋጅተውበት ቀጥታ ሂደው የቀይ ቀበሮ ሐውልት ላይ ያለችውን ቀይ ቀበሮ ነች መሰለኝ ሐውልቷ፣ እሷን ነው ማፍረስ የተነሱት። እሷን ማፍረስ ሲነሱ ማንም ሰው አልተናገራቸውም። ጸብ አልነሳ አላቸው። ቀጥታ ወደ መጡበት ወደ መኪና አይሱዚ መኪናቸው ሄዱ። ወደ አይሱዚ መኪናቸው ሲሄዱ ቤተክርስቲያን ነበር። ቤተክርስቲያን ነበር። ቤተክርስቲያን ለጸሎት ነው ለምናምን ደውል ይደወላል። ከዛ በኋላ ወደ ቤተክርስቲያን ነው የሄዱት። ጸብ ደግሞ ለሙስሊምና ክርስቲያን ጋር እዚህ ጋር አልተሳካልንም፣ ሐውልቱን አፍርሰን አልተሳካልንም። ስለዚህ ወደ ቤተክርስቲያን ገብተን ጸቡን እናቀጣጥል ነው እንዴ? እዛ ቤተክርስቲያን ውስጥ እኮ ያለው እኮ ኦርቶዶክስ ተከታይ ሃይማኖት ኦሮሞ እኮ ነው። ኦሮሞ እኮ አለ። እንዴት ነው የእነዚህ ሰዎች የኦሮሞ ህዝብ ላይ ኦሮሞ ህዝብ ኦርቶዶክስ ተከታይ የሆነው እነዚህ ላይ ጸብ የሚጫረው? በእነዚህ ሰዎች የተነሳ ስምንት ሰው ነው የተገደለው። ስምንት ሰው ነው የተገደለው። ምንድን ነው ቀይ ቀበሮ ሐውልትስ ምንድን ነው የሚያመለክተው? ምንድን ነው? ለምንድን ነው ዓላማው? ምንድን ነው ዓላማው? ቀይ ቀበሮ ሐውልት ማፍረስ ምንድን ነው ዓላማው? Target ኡ ምንድን ነው? እንዴ በጣም ግርም ይለኛል። የኦሮሞ ህዝብ ከሐውልት ጋር ምንድን ነው እንትን ችግሩ? የኦሮሞ ህዝብ ችግር የለበትም። የከተማዋ ነዋሪ ቢያፈርሱት okay፣ ነዋሪው ችግር አለበት ይባላል። ሆን ተብሎ በእነዚህ ሊቀ ሰይጣን ወያኔ ግንኙነት የተፈጠረ በአይሱዚ ተራግፎ ከተማው ዳር ላይ ሆን ተብሎ ያፈረሱት ሐውልቱን። ሐውልቱን አፍርሰው ጸብ አልነሳ ሲላቸው ወደ ቦታው እየተመለሱ፣ ወደ አይሱዚ እየተመለሱ ቤተክርስቲያን ደውል ላይ ጸብ ጀመሩ ከቤተክርስቲያን ጋር። እሺ ታዲያ ማን ነው ተጠያቂ? እነ ለማ መገርሳስ ምንድን ነው የምትሰሩት? ይኸው እየተነገራችሁ እኮ ነው። የደህንነት አባል የሆኑትን፣ ፖሊሶች የነበሩትን እነዚህ ከሊቀ ሰይጣን ወያኔ ጋር ኔትወርካቸው የተሳሰረ ምን የተባለ የተገናኘ አንድ በሉን እንጂ፣ አንድ በሉን፣ ለፍርድ አቅርቡልን። የማያዳግም በስምንት ሰው ብቻ፣ በስምንት ሰው ሞት የማያዳግም ቅጣት መቀጣት ይችላል። የማያዳግም ቅጣት። እኔ እኮ የሚገርመኝ ከቀይ ቀበሮ ሐውልት ጋር የኦሮሞ ህዝብ ሁኔታውን ችግር አለው? እንዴት ነው ግን እየታሰበ ያለው? ምን እየተደረገ ነው ያለው? ምንድን ነው እየተደረገ ያለው? በየቀኑ ጸብ መጭ ጸብ፣ በየቀኑ እሳት፣ በየቀኑ ቤንዚን እያተርከፈከፈ ለውጡ ማደናቀፍ። አው ለውጡ እኮ እናውቃለን። ለውጡ እኮ አንድ ለውጥ ሲመጣ እኮ በጣም አደገኛ ነው። በጣም ብዙ ነገር እንደውም እንዳሰብነው አይደለም ለውጡ። እንደውም ብዙ ችግር አልተፈጠረም በለውጡ ላይ። እንደው ከዚህ በላይ ደም ይፈሰሳል ብለን ነበር የጠበቅነው። ከዚህ በላይ በጣም ደም ይፈሰሳል ብለን ነበር የጠበቅነው። እንደውም ለውጡ በጣም ደሙ እንደውም ብዙም አልተፋሰሰም ማለት ይቻላል። እንዴ ደም ትወዳለህ እንዳትሉኝ እንጂ፣ ደም ትወዳለህ አትበሉኝ እንጂ እኔ ለውጡ ላይ በጣም ብዙ ነገር ይመጣል ብዬ ነበር የገመትኩት። እኛም ስንገምት የነበረው ለውጥ ሲመጣ ማንኛውም ሀገር፣ የአፍሪካ ሀገር ሂድ፣ የአውሮፓ ለም ሂድ፣ የትም ቦታ ላይ ጸብ አለ። እንኳን እሱ አይደለም ራሱ አሜሪካ ላይ ጸብ ነበር ለውጡ ሰዓት ላይ። ስንቱ የደማ ነጮች እያየን አላያችሁ? የደም አይነት ጎርፍ አሜሪካ ላይ አይተናል። የትም ቦታ ላይ ለውጥ ላይ በጣም ችግር አለ። እንደውም የኛ ኢትዮጵያ እንደዚህ አይነት በዘር በ27 ዓመት ሙሉ የተተበተበ በዘር ምናምን በጣም እንደውም ያልተደረገ ማለት ይቻላል። ትንሽ ነው ማለት ይቻላል። ስለዚህ አሁንም ቢሆን እኔ ግልጽና አንድነት ጥያቄ ነው መስጠት ያለብን። እነዚህ ሶስቱ ላይ ያለምንም ቅድመ ሁኔታ ለፍርድ በአስቸኳይ የማያዳግም ቅጣት መቀጣት አለባቸው እስከ እድሜ ልክ ድረስ፣ እስከ እድሜ ልክ ድረስ። በእነዚህ የተነሳ የኦሮሞ ሕዝብ መሰደብ የለበትም። እነዚህ ቆም ብለው የተዘጋጁት በሊቀ ሰይጣን ወያኔ ሲጀመርም እኮ አንድ ኦሮሞ ነው ከሶስት ውስጥ ያለው፣ ሐሰን ብቻ ነው ያለው። ሐሰን ብቻ ነው ያለው። ሌላው እኮ የሊቀ ሰይጣን ወያኔ የትግሬ ልጅ ዘር ነገር እኮ ነው። ስለዚህ በዚህ ሰዎች የተነሳ የኦሮሞ ህዝብ ማለት ነው፣ የኦሮሞ ህዝብ መሰደብ የለበትም። የማያዳግም ቅጣት ቀጥታ አሳየን። የምን መሸፋፈን ነው? እድሜ ልክ ላይ ሶስቱ ላይ ፍረድና ከዛ በኋላ ሌላ መቀጣጫ ያገኛል። ሌላ መቀጣጫ ያገኛል። ገባ? ይሄ ነው የምለው። ይሄ እስካልሆነ ድረስ በጣም አደገኛ ነገር ነው የሚመጣው። ሁላችንም ላይ አደገኛ ነገር ነው። የማያዳግም ቅጣት እነዚህ ሶስቱ ላይ መወሰድ አለበት። ኦሮሞ ሆኖ ካጠፋ ራሱ የማያዳግም ጥፋት መጠፋት አለበት፣ መቀጣት አለበት። የለም እንደዚህ ነገር። አንድ ጥርስ ከበሰበሰ ያንን ጥርስ ነቅሎ መጣል ነው። እነ ለማ መገርሳና እነ ዶክተር አብይ ለውጡን የሚያደናቅፍባቸው እኮ በዚህ አይነት ነው። የእርምጃ ውሰዱ ነው የምንለው እኮ፣ እርምጃ ውሰዱ። እርምጃ ካልተወሰደ የለም። እናንተ አፈር ትበላላችሁ፣ እናንተ አፈር ትበላላችሁ። እርምጃ እየተወሰደ ይሂድ። We need action. Do action, do it. Action ውሰድ። Action ካልወሰድክ አንተንም የኢትዮጵያ ሕዝብንም ይዛችሁ ገደል ትገባላችሁ። የማያዳግም እርምጃ ውሰድ። Action ካልወሰድክ ማለት ነው የለም ከዚህ በኋላ አንተም እኛ ሁላችንም ገደል እንገባለን። ሁላችንም ነን። ገባችሁ? ይሄንን ነው የምነግራችሁ። ይሄንን የማታደርጉ ከሆነ ለሁሉም አደጋ አለው። ስለዚህ እነዚህ ሶስቱ በተለይ በተለይ ያለምንም ቅድመ ሁኔታ ለፍርድ መቅረብ አለባቸው። ቪዲዮ ላይ የተያዘው ሐውልቱን ሲያፈርስ የነበረ፣ ሐውልቱን ሲያፈርስ የነበረ ተባባሪዎቹም እነሱም በየደረጃቸው እንደ ደረጃቸው ፍርድ ማግኘት አለባቸው። እንደ ደረጃቸው ሐውልቱን ሲያፈርስ የነበረ፣ ጸብ ሲጭር የነበረ፣ ቤተክርስቲያን ላይ ምን ላይ ሲተባበር የነበረ በየደረጃው ለፍርድ ቀርቦ መውሰድ አለበት። ይሄንን ነው የምነግራችሁ። ይሄ ካልሆነ ማለት ነው ሁላችንም ሸፋፍነን የምናልፈው ነገር ሊሆን አይችልም። በቃ ሁላችንም መጋፈጥ ካለበት እንጋፈጠው። ለውጡ ቀላል ነገር አለ። ለውጥ ሲመጣ በጣም ብዙ የምትጋፈጠው ነገር አለ። ህይወት መስዋዕት ትከፍላለህ። የህይወት መስዋዕት እየከፈልክ ነው የምትሄደው። ይሄ እስካልሆን ድረስ ሁላችንም ተያይዘን ገደል ነው የምንገባው። ሁላችንም ከዛ በኋላ በብሔር ግጭት እርስ በራስ መናቆር ነው የሚመጣው። ደግሞ ብዙ ነገርም ያው እያያችሁ ላላችሁ ገባችሁ። ወደ ሶስተኛው ርዕስ ልሂድላችሁ። ወደ ሶስተኛው ርዕስ ልሂድላችሁ ብዙ ሰዓት ስለሌለኝ ማለት ነው። የቀምንት ነው የመቼም የሊቄስጣ ወያኔ አንድ ርዕስ ካለች እሷ በዛው በጣም ብዙ ስለምታቆየኝ እኔ እሷን በተለይ እሷን ነው የምወደው። የሊቄስጣ ወያኔ የስድስተኛው ርዕስ ወዳታለሁ። የሊቄስጣ ወያኔ ነገር ስለተናገሩ እኔ እነሱ በጣም ውድድ በቃ ደስ ይላል። በናፍቆት ነው የምገባላችሁ። አራተኛ፣ ሶስተኛ ይላል። ወደ ሶስተኛ እንምጣ እንግባላችሁ። ሶስተኛ፣ ኬንያ ውስጥ ሰፊ የገበያ ሽፋን እንዳለው የሚነገርለት ሳፋሪኮም የተሰኘው የቴሌኮም ኩባንያ ወደ ኢትዮጵያ ለመምጣት ስምምነት ላይ መድረሱ ይላል። Okay፣ በጣም አሪፍ። ኬንያ ላይ ውስጥ እንግዲህ ሰፊ የገበያ ሽፋን እንዳለው የሚነገርለት ሳፋሪኮም የተሰኘው ኬንያ ላይ best network ነው። ኔትወርክ ላይ አሁን ለምሳሌ ኬንያ ላይ ደውላችሁ በቪዲዮ ማውራት ትችላላችሁ። መሰንጀር ይሰራል፣ ቫይበር ይሰራል፣ ሁሉ ነገር ስካይፕ ይሰራል፣ ሁሉም ነገር ይሰራል ኬንያ ላይ። ከእንደገና ደግሞ የኢንተርኔት ዋጋ የሚያስከፍለውም በጣም cheap ነው፣ በጣም አሪፍ ነው። ግን እዚህ ጋር አንድ ጥያቄ አለን። እቺ ጥያቄ ስሙልኝ። እውነተኛ እቺ ጥያቄ እውነት ትመለስልኛለች? የኢትዮጵያ ቴሌኮም የያዘው ትልቁ ምስጢር እስከነ ምስጢሩ ነው የምትሰጡት ወይስ ምስጢሩን delete ለማድረግ እንዳለ የኢትዮጵያ ቴሌኮም ሶፍትዌሮችን እንዳለ አፈር ማብላት ነው ያለበት? አፈር እንዳለ። ያ ደግሞ ማለት በቢሊየን ገንዘብ የሚቆጠር ገንዘብ ነው። እሺ እስከነ ሶፍትዌሩ ነው የምትሰጡት ወይስ ያንን እንዳለ ሙሉ በሙሉ ስንት document የያዘ delete አድርጋችሁ እንደው መቼ delete ተደርጎ ያልቃል? እኔ እንጃ፣ እኔ ግራም ይገባኛል። ምክንያቱም restart ካደረግከው delete ም እንዳለ ሊሆን ይችላል። ስለ አንድ ስልክ ራሱ restart ካደረግከው ሙሉ document ልታጠፋ ትችላለህ። እንዴት ነው አገር ምስጢር እንዳለ እኮ ይኸውልህ፣ ጠለፋ ላይ ምን ላይ ሁሉ ነገር ላይ የግድያ ላይ ማንኛውም ላይ ትእዛዝ ሰጠ ነበር በስልክ ሁላ ነው። እንዴት ነው እስከነ document ኡ ነው የምትሰጡት? ለዚህ ለሰው እንትን ለኬንያው እንግዲህ ስምምነት ላይ መድረሱ ይላል። እንግዲህ አገር ውስጥ ለመግባት ነው። ይሄ ቴሌኮምም ላይ ራሱ ኔትወርክም ለራሱ ለብቻውን ሊፈጥር ይችላል ወይ ቴሌኮምን ግማሹን ሊወስድ ይችላል። ዶክተር አብይ እንደሚለው እንግዲህ የተወሰነ percent እናስቀራለን የመንግስት ይላል እና የተወሰነ percent ነው የሚቀረው፣ 75% ሊሰጠው ይችላል። 25%ቷ የሀገር ምስጢር ለመጠበቅ ነው። የሀገር ምስጢር ለመጠበቅ ነው 25%ቷ የኢትዮጵያ መንግስት የሚይዘው ወይስ እንዴት ነው? 75% ነው ይሄ company መግባቱ። እኔ የኬንያን ኔትወርክ እንዳየሁት በጣም አሪፍ ነው። የኢትዮጵያን አንድ ኢኮኖሚ የህዝቡ ኢኮኖሚ ይጠቀምበታል። ዋጋም አይወድበትም፣ ዋጋም ይቀንሳል። ሁለተኛ ኔትወርኩም best ይሆናል። ቪዲዮም፣ ስካይፒም፣ እንትን መሰንጀርም ሁሉም ይሰራል። እናንተም ሊቀ ሰይጣን ወያኔዎች በየቀኑ የሰው credit 100 ብር አስገብቶ 100 ብሩ ላጥ የምታደርጉት ነገር ይቀንሳል። ገባችሁ? በጣም አሪፍ ነው። እናንተ አሁን 100 ብር ተሞላ የኢትዮጵያ ምድር ላይ 100 ብሩ ላጥ በቃ ቀንበሌ፣ በቃ ቀንበሌ የሆነ ምን ብዬ ልንገር፣ ልክ ለምን አዲስ አበባ ከተማ ላይ እኮ ጩቤ ምናምን ጩባ ምናምን አንገት ላይ የሚነቅለው፣ ከአንገት ላይ እንትን ጨልፎ የሚሄደው፣ ወርቅ ምናምን ከአንገት ላይ ጨልፎ የሚሄደው ሌባ ምናምን ቦርሳ ምናምን፣ ልክ እንደዛው የኢትዮጵያ ቴሌቪዥን የኢትዮጵያ ቴሌኮም ይጨልፋል። በቃ ከአንገት ላይ ከአፍ ላይ ከቆዳ ላይ ምናምን ከኪስ ላይ 100 ብሩ ጫው ጭው ጭው እንደዛ እኮ ነው የምጨልፉት። እናንተ ማለት ኪስ አውላቂ ማለት ናችሁ እኮ። የመርካቶ ኪስ አውላቂ ወርቅ እንደሚጨያለ ወርቅ ከአንገት ላይ እንደሚሰርቀው፣ ቦርሳ ከኪስ ውስጥ እንደሚሰርቀው፣ ሞባይል ከእጅ ላይ እንደሚነጥቀው እናንተም የኢትዮጵያ ቴሌኮምም 200 ብር 300 ብር የሚሞላ መንጠቅ ነጠቃ። እናንተ በላይ እኮ ሌባ የለም። እውነቱን ንገራችሁ ከተባለ፣ እውነቱን ንገሩን ከተባለ እናንተ በላይ ሌባ የለም።
እናንተ ነጣቂዎች ናችሁ። ነጣቂ ገባችሁ? እናንተ ከመርካቶ ሌባ ምንም ልዩነት የላችሁ። እውነቴን ነው ብለን እንደው የመርካቶ ሌባ እንደው ርቦት ነው የአንገት ጩባ የሚሰርቀው፣ ርቦት ነው ምናምን ኪሱ የሚሰርቀው። እናንተ እኮ 200 ብር፣ 300 ብር ጩብ። እውነቴን ነው ብለህ። ስለዚህ የህዝብ ላይ እንደው ይሄ ህዝብ እንግዲህ ሶፋሪኮም የኬንያው መጥቶ ቢገባ እኔ ደስ ይለኛል። እንኳንም ገብቶ ምናምን ግን የሀገር ምስጢሩስ እንዴት ነው እንዳለ ነው የሚሰጠው ምናምን ያ ነው እንትን ጥያቄ። ይሄን ነው የምላችሁ። በዛ ላይ በጣም አሪፍ ነው። የሀገር ኢኮኖሚም ትንሽ ያድጋል። ከእንደገና ቴሌኮምን ሲሸጥ የሀገር ብድርም በጣም ብዙ ብድሮች ስላሉ ያችን ብድርም ይከፍላል። የዶላሩም ከፍ ይላል ማለት ነው። ያ ስለሆነ በጣም አሪፍ ሀሳባቸው አሪፍ። ወደ አራተኛ፣ ወደ ሶስተኛ፣ ወደ አራተኛ እንትን ሂድ እስኪ፣ ወደ አራተኛ ርዕስ አራት ይላል። በህገ ወጥ ገንዘብና የጦር መሳሪያ ዝውውር በተያዘ በቁጥጥር ስር የዋሉ ተጠርጣሪዎች 18 ደረሱ ይላል ፖሊስ። በትናንትናው መግለጫ የተጠረጠሩት 18 ግለሰቦች እነማን እንደሆኑ ግን ፍንጭ አይሰጥም። ግን እውነት ይሄ የፌዴራል ፖሊስ ኮሚሽን ከሊቀ ወያኔ ከነ ተክላይ ፀሐይ ከነ ጎሽ ተለቋል? እውነት ከሊቀ ሰይጣን ወያኔ ተቋም ከተለቀቀ የተከማቸውን የጦር መሳሪያና ብር ዶላር በቴሌቪዥን ያሳዩን እጅ ከፍንጅ እስከተያዙ ድረስ ለምን ፊታቸውን አያሳየንም? ለምን አታሳዩንም? ምንድን ነው ለምን አታሳዩንም እንዴ? ስንት ድራማ ሲሰሩ አልነበር እንዴ? እከሌ ሽጉጥ ይኸውልህ፣ እከሌ መሳሪያ ተያዘ፣ አሸባሪ ነው ምናምን ገለመሌ ምናምን ብላችሁ በቴሌቪዥን ታሳዩን አልነበር? አሁን ታዲያ ለምን አታሳዩንም? ይሄ ሁላ ዶላር ይዛችሁ፣ ይሄ ሁላ ብር ይዛችሁ፣ ይሄ ሁላ መሳሪያ ይዛችሁ እከሌ ነው፣ ይሄ ነው እጅ ከፍንጅ የተያዘው፣ የኢትዮጵያ ሕዝብ ሆይ ይሄው ዘር ነገዱም ይሄ ነው፣ አማራ ከሆነ፣ ኦሮሞ ከሆነ፣ ጉራጌ ከሆነ፣ ትግሬ ከሆነ ይሄው ብለህ ለምን አትነግረንም? እስከ ዘር ነገዱ እጅ ከፍንጅ ነው የተያዘው። ገባ? ይሄንን እኮ ነው እኛ ይሄንን ነው የምንጠይቀው። እናንተ ስንት ድራማ ሲሰሩ አልነበር እንዴ? ስንት ድራማ። እስቲ ተመስገንን አስታውሱ፣ ተመስገንን አስታውሱልኝ። ያን ጋዜጠኛ ተመስገን አሸባሪዎች እጅ ከፍንጅ ተያይዘዋል። አሸባሪዎች ዛሬ እጅ ከፍንጅ ይዘናል። በቴሌቪዥን ያሁላ ዲስኩር፣ ዜና ምናምን ጭብጨባ ምናምን ስታሳዩ ነበር። አሁን የት ነው ያለው ያ ሁላ ዶላር ተይዞ? አሁን የት ነው ያለው ያ ብር? ከየት ነው የተያዘው? መኪና ላይ ስትይዝ እኮ መኪና ሹፌሩ ማቅረብ አለባችሁ። የመኪና የጫነው ሹፌር መኪና እስከተያዘ ድረስ አባራችሁ ማን መኪና ነው መንጃ ፈቃዱ በዚህ ሹፌር ላይ በዚህ ታርጋ ላይ ማን ሲነዳ ነበር? እንደው ሹፌሩን ባታገኙት እንኳን ባለ ንብረቱን ታገኛላችሁ። ባለ ንብረቱን ካገኛችሁ ማንን ነው የቀጠርከው? እከሌ ሹፌር በአንድ ቀን ውስጥ ወዲያውኑ መያዝ ትችላለህ። አባረ መያዝ ትችላለህ። አባረ ይዘህ በሁለተኛ ቀን ማቅረብ ትችላለህ። ያ ሹፌር ደግሞ የጫነውን ሰው ይጠቁማል። ያ የተያዘው ሁሉም ወደፊት ለፊት ይወጣሉ። እናንተ ታዲያ እኛ ነው የምታስሸው? እስከ መቼ ድረስ ነው የምትሸውዱን? እስከ መቼ ድረስ ትሸውዱናላችሁ? እስከ መቼ ድረስ? እስከ መቼ ድረስ ዶላር ያዝ? እስከ መቼ ድረስ ብር ያዝ? እስከ መቼ ድረስ ጦር መሳሪያ ያዝ? በቃ ሰለቸን እኛ። አሳዩን። ማን ነው እሱ? እናውቃለን። ከሊቀ ሰይጣን ወያኔ ውጪ እንዳልሆነ እናውቃለን። የኢትዮጵያ ሕዝብማ እንኳን ዶላር እንኳን ይሄን ሁላ የሚያክል ብር ሊያከማች ይቅርና፣ እንኳን ይሄን ሁላ ብር ሊያከማች ይቅርና ራሱ ማለት ነው ካገኘው በልቼ ብሎ ካጣውም ካጣም ድፍት ተዳፍቶ ምናምን የሚተኛ ህዝብ ነው። እናውቃለን። እናንተ የምትሸፍኑት ሊቀ ሰይጣን ወያኔ ባለስልጣን ስለሆኑ እናውቃለን። ለዛ ነው የምትሸፍኑት። እየተሸፋፈነ ለውጥ የለም። እየተሸፋፈነ ለውጥ የለም። መቅረብ ካለበት እጅ ከፍንጅ ከያዛችሁ እጅ ከፍንጅ ንገረን። የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ንገረና። መግለጫ ሰጥ ነበር። 18 ደርሰዋል አልክ። እጅ ከፍንጅ ተያዘ ትይትለናለ። ዶላሩ በጦር መሳሪያውን ክላሽኮቭ 47 ክላሽኮቭ መሳሪያዎቹን ምን ሁሉ ነገር ታሳየናለህ። የት ነው ያለው ታዲያ? እንዴ የት ነው ያለው? ማን እንትን ነው እንዴ? እንደው በእንትን በመንፈስ ነው የመጣው። ያውላ በመንፈስ ነው የተያዘው። ያውላ መሳሪያ በመንፈስ ነው የተያዘው። ያውላ ዶላር በመንፈስ ነው የያዘው። ያውላ ብር እና ታዲያ የታሉ ባለቤቶቹ? እንዴ ይሄንን ነው እኛ የምናነሳው ጥያቄ ሁላችሁንም የሚተናነቅ ነው። ጎሮሮውን ነው የሚያንቀው። ይሄ አሁን ጎሮሮውን እያነቀው ነው። የአዲስ አበባ እንትን የፌዴራል ፖሊስ ኮሚሽን እሱ ጎሮሮ እየታነቀ ነው። የለማ እኛ ምልክቱን እየነገርናችሁ ነው። ሊቀ ሰይጣን ወያኔ ያ ሁላ ድራማ ሲሰራ ስንቱን ልብስ አስለብሶ እከሌን ያዝኩኝ እከሌን ያዝኩ ብሎ በቴሌቪዥን ሲያሳየን የነበረው፣ ዛሬ ታዲያ እጅ ከፍንጅ ይዛችሁ እነሱን ያላቀረባችሁ፣ ቢያንስ ቢያንስ እንኳን የጫነው ሹፌር እንዴት አልቀረበ? የጫነው ሹፌር እንዴት አልቀረበ? መኪናው ታርጋ እንኳን እንዴት አታሳዩንም? መኪናው ታርጋ ካሳያችሁን የማን እንደሆነ እናውቃለን። እንዴት ነው ነገሩ? መኪናውንም ትሸፍኑላችሁ። የመኪናው ይሸፈናል፣ ሹፌሩ ይሸፈናል፣ የእጅ ከፍንጅ ተያዘው ይሸፈናል። እንዴት ነው ነገሩ እንዴ? በጣም ግራ የሚያጋባ ነው። እሺ ሌሎች መናገር አይችሉም። የመናገር የመጠየቅ ይሄ አይችሉም። ሚዲያ ምናምን እናንተን የመጠየቅ መናገር አይደለም። ምክንያቱም ሚዲያ ይሄን ነገር ከጠየቀ እናንተ እያበረታተ ነው ማለት ለውጡን በጣም በጣም እያበረታተ ነው ማለት። ስለዚህ ሚዲያዎች ለውጥ አይፈልጉም። ሚዲያዎች ጸብ፣ ግጭት፣ በየቀኑ ግጭት እያወሩ ምናምን ገንዘብ የሚሰበስቡበት ነው። እኛ ግን ገንዘብ አይደለም። እኛ እውነተኛ ለውጥ ነው የምንፈልገው። ግፍ የወለደ ትውልድ እውነተኛ ለውጥ ነው የሚፈልገው። እንደዚህ አድርገን እንጠይቅና የበለጠ ጉልበት እንዲኖር የበለጠ በርተን እንድሰራ እናደርጋለን። ለውጡ እንዲፋጠን ነው የምንጠይቅ እኛ። እኛ እኮ ይኸውልህ እየሰማን ህዝብና ህዝብ ተጋጭቶ አይደለም ገንዘብ የምንሰበስበው፣ አንፈልግም። እኛ አገሬ ሰላም ከሆነች በቃ እየሰማኝ ነው። እኔ ማለት ነው ዘፈኔን ከፍቼ እፋይ ብዬ ማለት ነው አንድ ፕላን አስባለሁ። ምንድነው ፕላኔ? ህፃናቶችን የምረዳበት በቃ ስለ ፖለቲካ እዛ ፖለቲካው ራስ ተውጣ ብዬ እሰጥሃለሁ። ገባ? እኔ ሌላ ህልም የለኝም። ስለዚህ አንተ የምነግራችሁ ማለት ነው የፌዴራል ፖሊስ ኮሚሽኖች እንድትበረቱና የለውጡን አካል እንድታፋጥኑና ጥያቄ የሚነሳባችሁ ይሄን ጥያቄ ከዚህ ተነስታችሁ እንድታስተካክሉት ነው። እንድትበረቱ ነው። ጉልበት እንዲኖራችሁ ለውጡ አካል የበለጠ ማለት ጉልበት ይዞ ወደፊት እንዲመጣ ነው። ለዛ ነው እኛ ለየት ያለ ጥያቄዎች የምንጠይቃችሁ። ለዛ ነው እኛ ለእናንተ ጉልበት እየሰጠናችሁ ነው። የትላንትና ጥፋታችሁን ዛሬ አስተካክላችሁ እንድትመጡ ነው። ይሄንን ነው የምነግራችሁ። አየህ ጥፋት አጥፍተሃል። አሁን አንድ ብር ተይዞ የትኛውም ሀገር ላይ ወንጀል እናያለን። እንግሊዝ ለአንድ ወንጀል ሲያዝ አንድ እንኳን ትልቁ እንደዚህ እንኳን ብር መዝረፍ አይደል drug እንኳን ቢያዝ እስከነ drug እሱ ነው የሚታየው። ገባ? ፖሊሶች ሲያሯሩጡ እንኳን ይታያል። መኪና እንኳን ይኸውልህ ፖሊስ ፕሮግራም ላይ መኪና ይኸውልህ ትራፊክ speed ጨምሮ ከሄደ ይታያል። እያየን ነው የፖሊስ ፕሮግራም ላይ ፊት ለፊት ለፊት ሰዎቹን እናያለን። እናንተ እንዴት ትጠብቃላችሁ ታዲያ? ይሄንን ነው የውሸት ዜና ከዚህ በኋላ በቅቶናል። በቃ እውነተኛ ነገር ይኸውልህ፣ እውነተኛ ነገር ካያችሁ እስከነ ሹፌሩ እስከነ ባለቤቶቹ እስከነ ምን እጅ ከፍንጅ ጋር ውጪ ላሳዩ። እኛ በቃ እኛ ይኸውልህ እኛ ትውልድ የምንሸወድ ትውልድ አለ። ግፍ የወለደ ትውልድ የሚሸወድ አይደለም። እውነትን ተጋፍጠው እውነትን አይቶ ምን ብሎ ከእውነት ጋር ምናምን ይታገላል። እውነት የማትደበቅበት ስለሆነች ማለት እውነትን ይዘን ነው የምንታገለው። ይሄንን ነው የምንለው። ቀጥታ ከዚህኛው ርዕስ ላይ እንውጣና ወደ እንትን ደግሞ ልግባላችሁ እስቲ። እሺ አምስተኛ እስቲ አምስተኛዋ እንግዲህ አምስተኛዋ መቼም ትጠሉኛላችሁ። አምስተኛ ላይ እስቲ ስለ አጼ ምኒልክ ስለማነሳ ወጣ ወጣ በሉ ትንሽ። አሁን ስድቡ እንትን ስለ ወጣ ወጣ በሉ። የማይመቻችሁ ሰዎች ወጣ በሉ። አንዴ አንድ ደቂቃ ትንሽ አንድ ደቂቃ ልስጣችሁ። ስለ አጼ ምኒልክ ስለማወራ አንዴ ወጣ በሉልኝ። ይቅርታ ይቅርታ፣ አንድ ደቂቃ ነው የምሰጣችሁ። አንድ ደቂቃ እባካችሁ ወጣ በሉና እናንተም ማለት ነው ሌሎቻችሁ የሚያናደው በዘር የተለዋወጣችሁ ስላላችሁ ወጣ በሉ። ስለ አጼ ምኒልክ ትንሽ የምናገረው ነገር ስላለ ማለት ነው። ስለዚህ ማለት ነው እባካችሁ ወጣ በሉ ትንሽ። እኔም እስከዛ ድረስ ማለት ነው እንትን ልጠጣ፣ የሚጠጣ ነገር ልጠጣ። ይሄንን ነው ብላችሁ ወገኖቼ። እሺ ይሄን ስላችሁ ማለት ነው እባካችሁ ትንሽ ወጣ በሉ ማለት ነው። ወጣ በሉና እኔም ትንሽ እንትን ልበል። አንድ ደቂቃ አንድ ደቂቃ ይኸው 30 ሰከንድ እየቀረች ነው። ቶሎ በሉ እና ወጣ በሉ። ስለ አጼ ምኒልክ ልናገር ነው። ሌሎቻችሁ ስለማትማር ማለት ነው ወጣችሁ ወጣችኋል። ወጣ በሉ ብላችሁ comment ጻፉላቸው። እንትን ኮካ ኮላ የያዙ ሰዎች አሉ። እንደዚህ እንደ ኮካ ኮላ የሚገነፍሉ አሉ። ይሄን ነው የምላችሁ። Okay፣ ቀጥታ ወደ ርዕሱ እንግባ። አምስተኛ ላይ አጼ ምኒልክ ለኢትዮጵያ ያበረከቱ ትልቅ አስተዋጽኦ ታሪክ በመደበቅ አማራና ኦሮሞ ለፖለቲካ ፍጆታ ሊቀ ሰይጣን ወያኔ የአጼ ምኒልክ ላይ ባላቸው ጥላቻ የተደረሰ ተረት ተረት ሁለቱን ህዝቦች ማጋጨት ያለፈበት የነቀዘ የነተበ የተበላበት ታሪክ አጥብቀን እንቃወማለን ይላል። እንግዲህ እዚህ ጋር አጼ ምኒልክ ባጭሩ ምን ያደረጉ የሚለውን ባጭሩ ነው የምነግራችሁ። አጼ ምኒልክ ምንድን ነው ያደረጉት? እንደው አጼ ምኒልክ እንትን ከማለታቸው በፊት እንደው ባጭሩ ቆይ፣ አዎ፣ አጼ ምኒልክ መጀመሪያ ምን ያደረጉ የሚለውን ቁጭ ቁጭ ላድርግላችሁ። ምንድን ነው ያደረጉት እኚህ ሰውዬ የሚለውን ባጭሩ ቶሎ ቶሎ ቁጭ ላድርግላችሁና ከዛ በኋላ ምንም ጥያቄ የለም እኮ፣ በጣም ቀላል ነገር ነው። ከዛ በኋላ ስንት ዓመተ ምህረት ላይ ወደ ኋላ መለስላችሁ ነው የሆነ የምመለስበት ወደ ኋላ በ1982 አካባቢ ማለት ነው። ይቅርታ 19 አልኩ። በ1882 አካባቢ ስልክ እንግዲህ ኢትዮጵያ ምድር ላይ አስገቡ። ከዛ ፖስታ ከፈቱ። ከዛ ባህር ዛፍ የሚባል ዝርያ አምጡና ባህር ዛፍ የሚባል አስተከሉ ይላል። ገንዘብ እንግዲህ የገንዘብን እንትነት አመጡ ይላል። የውሃ ቧንቧ፣ ድር፣ የሙዚቃ ቤት፣ የጽህፈት ቤት መኪና፣ ኤሌክትሪክ፣ ዘመናዊ ሕክምና፣ ሲኒማ፣ የሙዚቃ ሸክላ፣ ቀይ መስቀል፣ ሆስፒታል፣ ባቡር፣ ብስክሌት፣ መንገድ፣ ውሃ፣ መንገድ፣ ፍልውሃ፣ ባንክ፣ ሆቴል፣ ማተሚያ ቤት፣ ላስቲክ፣ አራዊት ጥበቃ፣ የጥይት ፋብሪካ፣ ጋዜጣ፣ ሚኒስትሮች ሹመት፣ ፖሊስ ሰራዊት፣ ምኒልክ መድኃኒት መሸጫዎች፣ ሱቆች ሁላ ይሄን ሁላ ከፍተዋል። ይሄ ሰው እንግዲህ አንዳንዴ ለምንድን ነው አንድ ሰው መጀመሪያ የጀመረውና በታሪክ ላይ ያለው ነገር ለምን ታሪክ እየተደበቀ ማለት ነው? ለምን ታሪክ እየደበቅ በጣም ብዙ ጥላቻ ይዘራል? ለምን ሊቀ ሰይጣን ወያኔስ ይሄን ሊዘራ ፈለገ? አንደኛ እንደው ሌሎቻችሁ ደግሞ የምነግራችሁ ነገር ጥያቄ፣ አንድ ጥያቄ አለኝ፣ በጣም ጥያቄ አለኝ። እንግዲህ ይሄ ጥያቄ አጼ ምኒልክ ማለት ነው። አጼ ምኒልክ መጋቢት 1881 ነው እንግዲህ ስልጣን ላይ ወጡት። ከስልጣን ላይ ደግሞ ታህሳስ 2 1906 ነው፣ 06 ዓመተ ምህረት ነው ከስልጣን ብቻው ብሎ። ከዛ በኋላ ስንት ሰው አለ? ከዛ በኋላ እንግዲህ ልጅ ኢያሱ አለ። በጣም አሪፍ፣ ልጅ ኢያሱ አለ። ከዛ በኋላ ማለት ከልጅ ኢያሱ በኋላ ደግሞ ንግስተ ነገስት ዘውዲቱ አለች። ከዛ በኋላ ቀዳማዊ ኃይለ ሥላሴ አለ። ከቀዳማዊ ኃይለ ሥላሴ ደርግ አለ። ከደርግ በኋላ ደግሞ ማለት ነው ተስፋዬ ገብረ ኪዳን አለ። ከተስፋዬ ገብረ ኪዳን ደግሞ በህብረት ማለት ነው፣ በህብረት ሊቀ ሰይጣን ወያኔ አንድ ወር ገዝቷል። ከሊቀ ሰይጣን ወያኔ በህብረት ከገዙ በኋላ ደግሞ ማን አለ? ኃይለ ማርያም ደሳለኝ አለ። ከኃይለ ማርያም ደሳለኝ በኋላ ደግሞ ማን አለ? ይኸው አብይ አለ። እና ታዲያ ያን ሁላ ሰዎች ለምን እነዛ ሁላ ሰዎች ሳይወቀሱ ያ ስንት ዓመት ምናምን እያነሳ ምናምን በዚህ ሰውዬ እነዚህ ሰዎች ሊቀ ሰይጣን ወያኔ ራሳቸው ላይ ነው ጥላቻ አላቸው። ጥላቻቸው ምክንያቱ ልንገራችሁ። አጼ ዮሐንስ ለብቻው የትግራይ ሚሊሻ ይዞ፣ የመጀመሪያ የትግራይ ሚሊሻ ይዞ የተዋጋው አጼ ዮሐንስ ከድርቡሾች ጋር ነው። ያን ሰዓት ላይ የሸዋው ንጉስ አጼ ምኒልክ፣ የጎጃሙ ንጉስ ሂደው አላገዙትም። በዛ የተነሳ ለብቻው ሂዶ ተዋግቶ በድርቡሾች አጼ ዮሐንስ ተገደለ። አንገቱ ተቀላ። አንገቱ ተቀልቶ ዛሬ ሱዳን ላይ አንገቱ ማለት ነው እንደ ሙዚየም ላይ ነጮች ይጎበኙታል። ያንን አጼ ዮሐንስ ሐውልት እንትን ጭንቅላታቸውን እንኳን ወስዶ ወደ ትግራይ መውሰድ ያቃታቸው ወራዶች ናቸው። ዛሬ ያ መሬት አጼ ዮሐንስ ራሱ ያ መሬት ለመተማ መሬት ሲዋጋ የነበረው ያንን የአባታቸውን ታሪክ ረስተውት ያን መሬት እንኳን ለሱዳን መስጠት ለመንትን የማይፋድ የሚዳዱ ናቸው። እንግዲህ ታውቃላችሁ አጼ ቴዎድሮስንም ለማስገደል ዋና መንገዱን እየመራ የነበረው፣ እየመራ ግብር አብልቶ ምን ብሎ የመራው እና አጼ ዮሐንስ ነው። ጥላቻ አላቸው በአጼ ምኒልክ ላይ። በቃ ኦሮሞን እንደዚህ ያደርገ የራስህ ጥላቻ አለ። ምንድን ነው? አጼ ምኒልክ በእንትን አድዋ ላይ አይቀጡ ቅጣት እነዚህ ባንዳዎችን ቀጥተዋል። ባንዳዎቹ ማን ነበሩ? ቀንበሌ የሆኑ የትግራይ እንቁላል ሻጮች ነበሩ። የነማን? የነ መለስ ዜናዊ፣ የነ አስረስ፣ የነ አቶ አስረስ። እንዴ ታሪኩን ንገሩን ካላችሁ እኮ አቶ አስረስ እኮ ጠላ ቤት ይዞ ኑሯቸው መለስ ዜናዊ አባት በአባቱ የሚያፍር ነበር ይላል። በዛ ነው እኮ የተነሳው ጥላቻ። በቃ ትግራይ ውስጥ አድዋ ውስጥ እንዴ የአቶ አስረስ ቤት ጠላ ቤት የነበረው ያ የባንዳ ልጅ እየተባለ፣ ያ የባንዳ ልጅ እየተባለ ጣት እያዘበታል ይላል። ስብሐት ነጋ ያ ዱቄት ሰፋሪው፣ ዱቄት የሚሰፍረው አባትየው ባንዳ ነበር ይላል። ታዲያ አጼ ምኒልክ እነዚህም ባንዳ እኮ ነው የቀጡት። እነዚህም ባንዳ አይቀጡ ቅጣት ቀጥተው፣ አይቀጡ ቅጣት ቀጥተው ያንን በቀል ለመበቀል ውጪ ላይ ስልጣን ላይ ስላሉ አጼ ምኒልክን በኦሮሞና በአማራ መካከል አምጠው የራሳቸው ድርጅቶች የራሳቸው ተረት ተረት ሰርተው ምን ብለው ሁለቱን ህዝቦች ለማጋጨት ሁለቱ ህዝቦች ላይ 27 ዓመት ሙሉ ተሰራበት። ይሄ የነተበ የነቀዘ ምን ነው? ከዚህ በኋላ የኦሮሞ ህዝብን ማለት አጼ ምኒልክ ምናምን እያልክ ራስን pause አታርግ። ለውጡንም ወደ ኋላ አትመልስ። ማንም ሰው ስልጣን ላይ ሆኖም ነው የማያጠፋ የለም። አንተም ራስህ ስልጣን ላይ ብትወጣ አንተ ስልጣን ላይ ልበል እስቲ ስልጣን ላይ ና ብለህ አንተ አታጠፋም። ስለዚህ ማለት ነው እኛ በሊቄስታ ወያኔ በተሰጠን ተረት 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 በዚህ የተነሳ ምኒልክ እንደዚህ ነው፣ ምኒልክ ሰፋሪ እያል፣ ምኒልክ ጡት ቆረጠ እያል የምንናገርበትና የነተበ የቀነዘቀ የሆነ የቀዘነ የነተበ የቀዘነ ታሪክ እያነሳ እርስ በራስ የምንሄድ ከሆነ ሁላችንም ማለት ነው ልዩነታችን እየሰፋ ነው የሚሄደው። ትግሉ ወደ ኋላ እየጎተት ነው የምንሄደው። ትግሉ ወደ ኋላ እየጎተት ለውጡን እየጎተት ወዴት እየሄደ እየሄድን ነው? ቀጥታ ማለት ነው ለሊቀ ወያኔ ጉልበት እየሰጠን በዚህ ሰዓት አይደለም። እናንተ መጠያየቅ እንኳን ካለበት ምሁራኖች ናቸው ተቀምጦ በታሪክ ላይ መጠየቅ አለበት። አንተ ምን ታውቃለህ? አንተ ምን ታሪክ ታውቃለህ? ስለ ታሪክ ሰው ወደኋላ ተመልሳል። እነዚህ ሰዎች ማን ነበሩ? ከአጼ ዮሐንስ በኋላ ከአጼ ምኒልክ በኋላ ለምን ልጅ ኢያሱ አልተጠየቀም? ለምን ንግስተ ነገስት ዘውዲቱ አልተጠየቀችም? ለምን አጼ ኃይለ ሥላሴ አልተጠየቀም? ለምን ደርግ አልተጠየቀም? ለምን ከደርግ በኋላ ተስፋዬ ገብረ ኪዳን አልተጠየቀም? ለምን ከተስፋዬ ገብረ ኪዳን በኋላ መለስ ዜናዊ አልተጠየቀም? እንዴ ከመለስ ዜናዊ በኋላ ቀንበሎቹ የትግራይ በህብረት የገዙ ለምን አልተጠየቁም? ኃይለ ማርያም ደሳለኝ ለምን አልተጠየቀም? እንዴት ነው ነገሮች? ይሄን ተረት ተረት ስንት ሰው አለ ከሱ በኋላ እንዴት ነው እሱ መላ የአጼ ምኒልክ ላይ የተንጠለጠለው? ስለዚህ ማለት ነው ወገኖች አትሸወዱ፣ ለውጡን አትጎትቱት። ለውጡን ወደ ኋላ እየጎተት የምንራመድ አይደለም። አካሄዳችን እናሳምር። አካሄዳችን ለለውጡ ማለት ነው ለውጡን የሚጎትት ሁኔታ ነው እየሄዳል። አንተ ጡት ቆረጠ፣ አንተ የከሌነ ይሄ ሐውልት ይውረድልኝ። እኔ እኮ የሚገርመኝ እውነት እውነት እንነጋገር ከተባለ የአጼ ዮሐንስ የአጼ ምኒልክ ሐውልት እንደው ለታሪክ እንኳን መቀመጥ አለበት። ይሄ ሰውዬ ይሄንን ስልክ ያስገባ ባቡር ማለት ለመጀመሪያ ጊዜ ኢትዮጵያ ምድር ላይ ያስገባ ብለህ እንደው አንተ ራስህ በዚህ ጉዳይ ላይ እንደው ጥፋቱን እንኳን ጥፋትም ቢያጠፋ ይሄ ሰውዬ ስልክ ያስገባ ጥፋትም ስልክ ዛሬ የምታወራበት ስልክ እኮ እያንዳንድ ማለት እያንዳንድ ስልክ ዛሬ የምታወራበት መሰረቱን የጣለ ምኒልክ እኮ ነው። መካድ የለበትም። ዛሬ የሊቄስታ ወያኔ ልጆች ምንድነው ታሪካችሁ? ታሪክ ንገሩ የሚባል ምን አባ ታሪክ አለ? ይኸውልህ ወያኔ መለስ ዜናዊ ይሰራ ልትለው ምን ሰራ? ምንድነው የሰራው መለስ ዜናዊ ምን ሰራ? ባቡር የመጀመሪያ ጊዜ ያምንትን ያስገባው ኢትዮጵያ ምድር ላይ አጼ ምኒልክ ነው። ስልክ ለመጀመሪያ ጊዜ ያስገባው አጼ ምኒልክ ነው። ፖስታ ዛሬ ድሮ ማለት ነው እያንዳንዳችን ስንደው በክፍል በትምህርት ቤት እንኳን ስንትን ትምህርት ቤት እንኳን ተቀምጠን ስልክ በሌለ ሰዓት ላይ ደብዳቤ ጽፈን የፍቅር ደብዳቤ ጽፈን ለሴቶች ደብተር መካከል የምንከትበት እሷ እንኳን ማለት ያመጧት የደብዳቤ ጽሁፍ እንኳን እሳቸው ናቸው። ፖስታ እንግዲህ ፖስታ ከፖስታ ነው ሁሉም ነገር ወደ ደብተር ምናምን ትሄደው። ግልጽ አይደል? ግልጽ አይደል ወይ? ሁሉንም ነገር ይኸው ቅድም እኮ አንብቤላችኋለሁ። እንዴ አንዳንዴም ነገሮች እናስብ። ገባ ታሪክ ምንድን ነው? እኚህ ሰውዬ ምንድን ነው? እኚህ አባት እንዴት ነው ሰው አባቱንስ ቅድመ አያቶቹ ምናምን የሚሳደበው? ምን አይነት ነገር ነው? ምን አይነት ቀንበላነት ነው እንዴ? የአንድ በቃ የቀን በቃ የቀን የሆነ ቀማኛ አትሁን እንጂ እንደዚህ ያን ነገር ምኖር ነው። ገባ ረጋ በል፣ ረጋ ብለህ ነው እንትን ማለት አለብህ። ሁሉም ነገር እያየ እያመዛዘን ምን አንተ አንጠለጠለ ከአጼ ምኒልክ ጋር ከአሁኑ ለውጥ እየገደለ ያለው ጋር ነው እንትን ግብ ግብ መያዝ አለ እኮ ሊቀስታ ወያኔ አንግ ግንባር ግንባር እየጋል እየገደለ ያለው ይህንን ነው የምንለው። ስለዚህ ወገኖቼ ረጋ ብላችሁ ለውጡን ላለማደናቀፍ ለውጡን አንድ ላይ ይዛችሁ መሄድ፣ ለውጥ አንድ ላይ መያዝ ያለበት ሁሉም ሰው ተቻችሎ ምን ተብሎ አንተ ኦሮሞ፣ አንተ አማራ፣ አንተ ምን ጉራጌ፣ አንተ ምን እየተባለ ያለ ሁላችንም ተያይዘን መሄድ አለብን። እኔ ለዛ ነው ገብታችኋል። ሁሌም ማለት ነው ማንም ሰው 100 ብር ረድቶኝ ይሄንን አትናገር ይሄን ተናገር ብሎ ማንም ሰው እንዳይመራኝ አንድ ሳንቲም ከማንም አልጠብቅ አልጠየል። እሺም አላችሁ። እኔ የመናገር መብቴና እውነተኛ እውነትን ይዤ የመናገር መብቴ እንዲገደብብኝ አልፈልግም። ለዛ ነው የማንም ፖለቲካ ፓርቲ ላይ አልገባም። አያገባኝም። እኔ የኢትዮጵያ ሕዝብ ድምጽ ነኝ። እኔ የሁሉም ከቻልኩኝ እናንተን እያስታረቅኩኝ አንድ ላይ ያልኳችሁ ሊቀ ሰይጣን ወያኔ አሳደበለው ይህንን አመፀኛ የሚለውን እያሳደድኩ ነው እኔ መታገል እፈልገው። ከዛ ውጪ እኔ ስለ እናንተ ፖለቲካ ላይ ሂዱ እናንተ ወደ ፖለቲካው። እኔ ስለ ፖለቲካ እኮ አይደለም ይሄ ትክክለኛ ነገር ነው እየነገርኳችሁ። ለዛ ነው እኔ ሁሌ እውነትን የምጋፈጠው። ዛሬ እውነትን ስጋፈጥ ነገ ሁላችሁም ሰድቡኛላችሁ። ስድቡ ግን 2 ቀን ነው አውቀዋለሁ። የኢትዮጵያ ፖለቲካ የኢትዮጵያ ሚዲያ በደንብ አድርገህ 3 ቀን ነው ግባ ቢል፣ ከዛ በኋላ ህለም ገባ ሰለም ይላል። ስለዚህ ይሄን ነገር እስካውቁ ድረስ እኔ እውነትን እየተጋፈጥ መጓዝ ነው ያለብን፣ ከእውነት ጋር ሁሌ መጋፈጥ። ስለዚህ ሐውልት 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 እያል ዝም ብለን አንበድ። ዝም ብለን የምኒልክ ሰፋሪ የምኒልክ ሰፋሪ አንበድ። ዝም ብለን ጡት ቆረጠ ጡት ቆረጠ አንትበድ። የት ነው ያለው ጡት ቆረጠው ተብሎ በ evidence ንገረኝ በለው። የት ነው ያለው ጡት የተቆረጠው evidence አሳይም በል። መሀይም አትሁን። Evidence ያሳየ። Evidence ከ evidence ጋር ሁን። የምትከራከረው በ point ተከራከር። የምትሸናነፈው በሀሳብ ይሁን። ዝም ብለህ በአሉባልታ አይደለም። አሉ አሉ በአሉባልታ ሊሆን አይገባም። ገባ? ይሄንን ነው የምልህ። ያለ evidence የምናደርገው ነገር ሁሉ በጣም ብዙ ነገር ነው የምናበላሸው። ይሄንን ነው የምላችሁ። Thank you so much። ይሄንን ነው የምለው። በተለይ በተለይ እኔ እውነቴን ነው የምላችሁ፣ ከቻላችሁ ኢሳያስ እንደው ያን ተስፋዬ ገብረአብን እንደው አንድ መላ ብትለኝ እኔ እንደው ባካችሁ ባካችሁ ኢትዮጵያ ውስጥም እንዳይገባ ኤርትራ ውስጥም እንዳይገባ እዚሁ ስደተኛ ሆኖ እንዲቀር እና ሁለቱ ህዝቦች መካከል ላይ ይሄን ሁላ ተንኮል የሰራው እሱ ነው። የመጨረሻው ርዕስ ላይ ልግባላችሁና የመጨረሻው ርዕስ ገብቼ ልሰናበታችሁ ወገኖቼ። ሰዓት እኔ ብዙ ስለማያዝ ስለማልፈልግ ነው። ያው ቶሎ ቶሎ ነው የምወጣላችሁ። እያያችሁ ነው። ቶሎ በፍጥነት ነው የምለቃችሁ። በፍጥነት ነው ለቂያችሁ እንትን የምለው። ስለዚህ ወገኖቼ አሁንም ቢሆን እስቲ ከቻላችሁ ማለት ነው የፖለቲካ ደጋፊዎች አይደላችሁም። አሁን እኔ የሊቄስጣ ወያኔ ነው የምንገባው። እቺ ደስ የምትለኝ አጀንዳ አለች። እቺኛዋ ደስ የምትለኝ አጀንዳ እቺ ላይ ሁሉም ሰው አይከራከረኝም። ደስ የሚለኝ እቺ ላይ ማንም ሰው አይጋፈጠኝም። እቺኛዋ ርዕስ ደስ ትለኛለች። ነፃነት በቃ ማንም ሰው አይከራከረኝም። የሁሉም ጠላት ስለሆኑ ነው መሰል እቺኛዋ ላይ ሁላችሁም ትለቁኛላችሁ። ደስ ይላችኋል እቺኛዋ ርዕስ ላይ። እና እቺኛዋ ርዕስ እንግዲህ ደስ ስለምትል ኦሮሞውም፣ አማራውም፣ ኮንሶውም፣ ጉራጌውም፣ ጋምቤላውም ሁሉም ደስ ይለዋል እቺኛዋ ርዕስ ላይ። ስለዚህ እቺኛዋ ርዕስ ላይ ገብቻለሁና ከቻላችሁ እንደው ከቻላችሁ የሚያስተምራችሁ ከሆነ የድርጅት ደጋፊ ያልሆናችሁ እንትን የሚዲያ ደጋፊ ያልሆናችሁ share አድርጉት። የድርጅት ደጋፊ ከሆንክ ድሮም share አታርግም፣ ዛሬም share እንዳታርግ። ይሄን ነው የምልህ። የሚዲያ ደጋፊ ከሆንክ ድሮም share አታርግም፣ ዛሬም እንዳታርግ። አንተን አለ የምጠይቀው፣ አንተን እየጠየቅኩ አይደለም። እኛ ኢትዮጵያዊ ነው የምንጠይቀው እንጂ እኛ የድርጅቶችን እየጠየቅን አይደለም። የሚዲያ ደጋፊዎች እናንተን እየጠየቅን አይደለም። እኛ ኢትዮጵያዊ ነው እኛ ጋር ያለው የኔ ፌስቡክ ያለው ኢትዮጵያዊ ጋር እንጂ ዘረኛ፣ ጽንፈኛ፣ የአይኔ ብሌን ብሎ አንድ ድርጅት ደጋፊ እንደዚህ አይነት ጋር አይተንም ማለት ድሮም አላየንም፣ አሁንም አናይም። እንደ አይውልህ ተሳስተህ እንዳታረግ ይሄንን ነው የምነግርህ። እኛ የኛ ይኸውልህ የኛ ፌስቡክ share የሚደረገው ኢትዮጵያኖች ጋር እንጂ ዘረኞች ጋር አይደለም። ዘረኞች ጋር አይተን አናውቅም። የድርጅት ደጋፊ ዘረኛ፣ የሚዲያ ደጋፊ ዘረኛ፣ ቀንበላ እናንተ ጋር ድሮም የለም ዛሬም እንዳይኖር። ምክንያቱም ይኸውልህ ተሳስተህ share እንኳን ካረክ የድርጅት ደጋፊ ሆነ block አደርጋለሁ። አይቼ ከሆነ ማለት ተሳስተህ የሚዲያ ደጋፊ ሆነ share ካረክ block አደርጋለሁ። ሁለተኛ share እንዳታረገኝ። ይሄንን ነው የምለው። እናንተ ላይ አዋጅ ወጥቷል። እንዳትሳሳቱ፣ share አለማድረግ እንዳትሳሳቱ። ኢትዮጵያዊ ብቻ ነው share የሚያደርገው፣ በዘር በቀለም የማያምን ገባ። ከዚህ ውጪ ማንም ሰው share እንዳታደርግ። ይሄንን ነው የምልህ። Thank you so much። Block ትደረጋለህ። Share አድርገህ ከሆነ ተሳስተህ ከሆነ ትሸነፋለህ፣ እንትን ትላለህ። ስለዚህ ቀጥታ ወደ ርዕሳችን እንግባ። ስድስተኛ ይላል የሊቀ ሰይጣኑ ስብሐት ነጋ ኢፈርት የትግራይ ህዝብ ንብረት አይደለም የህወሓት ንብረት ብቻ ነው ብሎ ከደብረ ጽዮን ጋር ዱላ ቀረሽ ጸብ መግጠሙ ግፍ የወለደው ትውልድ ለስብሐት ነጋና ለደብረ ጽዮን በቂ መልስ አለው ይላል። በጣም አሪፍ ነገር።
እንትን ነው ስብሐት ነጋ በጣም አሪፍ ነገር ነው። እኔ እኮ ደስ ትለኛለህ አንዳንዴ እንደው በቃ በጣም ቀምየው በጣም አንዳንዴ ሽማግሌም ብትሆን ጃጅተህም ቢሆን አንድ እግርህን እንደ ጅብ እየጎተትክም ቢሆን እውነት ትናገራለህ ማለት ይቻላል። አሁን ዛሬ እውነት ተናገር። የትግራይ ህዝብ ንብረት አለ። እኔ በዚህ ጋር እደግፈዋለሁ። ቅር ሊላችሁ ይችላል። የምደግፈው የሆነ ነገር ስላለኝ ነው። ስብሐት ነጋ። ደብረ ጽዮን አንተ ደግሞ በትግራይ ህዝብ ልወደድ ብለህ ይሄ የኢፈርት ገንዘብ ወደ ትግራይ ይመለስ የምትለው ስማ፣ አንተ ቀንበላ፣ ይሄ ንብረት እኮ ማለት መጀመሪያ አነሳሱ ልንገርህ እኔ ይሄ ንብረት እንዴት እንደሆነ። በመጀመሪያ ደረጃ ህወሓት ጫካ ሲገባ 1968 የካቲት ላይ ጫካ ሲገባ በዘረፋ ማንም በመዝረፍ ወልቃይት ህዝብን በመዝረፍ ወልቃይትን በመዝረፍ የወልቃይት ህዝብ ሰሊጥ ምናምን የሚያመርቱትን እነሱን በመዝረፍ ገንዘቡን አከማቸ። ከብታቸውን ምናቸውን ሁለመናቸውን ሌሊት ሙሉ ከብት አስሮ እሱ መሳሪያ ይዞ ከብቱን እንዳለ ከመንጋ ውስጥ ነቅሎ ምን ብሎ ወደ በረሃ ይወስዳል። ከብቶቹን እንዳለ ሄዶ ሱዳን ላይ ይሸጣል። የኔ እንዳለ ልንገርህ፣ እኔ እንዳለ ታሪኩን አውቀዋለሁ። የዚህ ሀብት ከዛ በኋላ 1970 እንደው ከወልቃይት ላይ ልውጣላችሁ። ያንን በሱ እየተቋቋመ በሱ እንትን እያለ ከዛ በኋላ ምን ሆነ? 1977 መጣላችሁ። ኦኬ፣ 1977 ሲመጣ WHO ማለት ነው ከደርግ ጋር ባለው ግንኙነት አለመግባባት የተነሳ ቀጥታ ምን አደረገ? ለሊቀ ሴጣን ወያኔ አንተ ርዳቸው ብሎ የተወሰነ ገንዘብ ይሰጡታል። ሊቀ ሴጣን ወያኔ ደግሞ ምን ያደርጋል? አሸዋ ሞልቶ ማዳበሪያ ውስጥ አሸዋ ሞልቶ ምን ብሎ ከጫፉ ላይ ጫፉ ላይ ማለት ነው ልክ ማሽላ ቀብቶበት ደረደረው። በየቦታ ላይ በየመጋዘን አሸዋ ነው የተሞላው። እዛ በሚሊየን ገንዘብ ከ WHO ተቀበለ። አውስትራሊያ ያለው ተናግሯል። ማን ነው የተናገረው? ገብረመድህን አርአያ መሰለኝ። አውስትራሊያ ያለው እሱ ተናግሮታል። ቁጭ አድርጎ ያንን ገንዘብ በዛ ጋር ሰበሰባችሁ እናንተ ቀንበሌዎች፣ ቀጠላችሁ። ለትግራይ ህዝብ በረሃብ ወደ መሀል ከተማ እንዳይሄድ ወደ ሌላው መሀል ከተማ ደርግ እንዳይወስዳቸው አስገድዳችሁ የተራበውን ህዝብ ወደ ሱዳን ጫፍ ላይ አመጣችሁት። ከዛ በኋላ ስንዴ፣ ወተት፣ ዘይት፣ መድኃኒት፣ ሁሉ ነገር እርዳታ ተሰጣችሁ። ያንን እርዳታ አነሳችሁትና ለማን ሸጣችሁ? ለኢራቅ ሸጣችሁ። ለኢራቅ ሸጥክ። እናንተ ቀንበሌዎች፣ ስብሐት ነጋ አንተ ያደረግከውን ነው የምነግርህ። አንተ ነበርክ በዛ ሰዓት ሊቀመንበር። መድኃኒቱን፣ ወተቱን፣ እህሉን፣ ሁሉ ነገር የተወሰነች እንትን ብለህ እንዳለ ለማን ሸጥክ? ለኢራቅ ሸጥክ። ባለ ይኸውልህ ገንዘቡ ከየት ጋር እየመጣ እየነገርኩህ ነው። ቀጠልክ። አንተ እናንተ ቀንበሌዎች መሳሪያ ምናምን ገዛበት የበለጠ ልብ ልብ ተሰማችሁ ጉልበት ምናምን። ከዛ በኋላ ሊቀሴ እንትን ወያኔ ይኸውልህ እንደምንም ብሎ በደረቱ እየተጓዘ ደርግ ከራሱ ጀነራሎች ጋር ሲጋጭ ምን ሲል ሲገል ምን ሲል እናንተ ድግስ ሆነላችሁ። ድግስ ያ የተገደለው ያውላ ነገር ነው። በውጭ ኃይልም ነው እናውቃለን። ሲአይኤም አለበት፣ ምንም ብዙ ነገርም አለበት፣ ብዙ ነገር አለበት። ደርግ ለመዳከሙ ብዙ ነገር እናንተ ማለት ነው ድግስ፣ ጭብጨባ፣ እልልታ እናውቃለን። ከዛ በኋላ ባንክ ቤት መዝረፍ ጀመራችሁ። ባንክ ቤት የተባለውን የኢትዮጵያ ባንክ ቤት በሄዳችሁበት ዋይ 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 እንዳለ ዘርፋችሁ ምን አላችሁ? ሰራዊቱን እንከፋፈል ዋይ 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 ኣታ ዋይ የህዝቡ ገንዘብ እኮ ነው ምናምን ከባንኩ ዘርፈ እኮ ነው። ኣታ ዝም በል ግደፈው፣ ኣታ ግደፈው ምናምን የህዝብ ገንዘብ እኮ ነው ይላል። ሰራዊቱ የዘረፈውን ለመከፋፈል እንደዛ እያልክ የባንክ ገንዘብ እንዳለ ዘርፋችሁ ትግራይ ውስጥ ያለውን ባንክ ሙሉ በሙሉ ባዶ አደረጋችሁት። ከዛ በኋላ ወደ ወሎ ገባችሁ። ወሎ ላይ ያለውን ባንክ እንዳለ ሙልጭ አደረጋችሁ። የእህል መጋዘን ሰብል ገበያ ይባላል። ሰብል ገበያው እንዳለ እያወጣችሁ እየሸጣችሁ ምን እያላችሁ ሄዳችሁ። እናንተ ገንዘቡ በዛ አይነት እየተጠራቀመ መጣና ከዛ በኋላ በአዲስ አበባ ላይ በአንድ እግርህ እየተጎተትክ ሰበንዶር ጫማ ለብሰ፣ ሰበንዶር ጫማ ለብሰ፣ ሽርጥህን ይዘ ቁምጣህን ለብሰ እናንተ በሷችሁን ይዛችሁ፣ በተለይ የሚያስቀኝ ነገር አለ። በሷችሁን በፖፖ ውስጥ ማለት ሽንት መሽኛ ፖፖ ውስጥ ማለት ፖፖ ውስጥ በጥብጠህ ስጠጣ የኢትዮጵያ ሕዝብ፣ ኧረ ተው አንተ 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 እናንተ፣ ኧረ ግድ የለም፣ ፖፖ ውስጥ አይደለም በሰው ሜታ የሚበጠበጠው። ኧረ ግድ የላቸውም፣ በሰው በፖፖ ውስጥ አይደለም፣ ፖፖ ሽንት መሽኛ ነው ብሎ ግድ የለም ብሎ በሰውን ተቀብሎ በጥብጦ ሰጣችሁ። እናንተ ወራዶች፣ እናንተ አዲስ አበባ ላይ ገብታችሁ ቁምጣችሁን አውልቃችሁ አጥባችሁ ፎቅ ላይ ሰቀላችሁት። ኧረ ግድ የለም ሽቦ ላይ ይሰቀላል። እናንተ ማለት በሚዶ መፋቂያ ማለት በሚዶ መፋቂያ እንደዚህ ያው እያበጠርክ ምና ግድ የለም በሚዶ አትሰቃይ። ይሄ ሁላ የሚያክል በሚዶ ተፈጥሮ ያለ በማሽን ይጠረግ ተባለና በማሽን አስተካክለው ብሎ አስተካከለን። እናንተ ወራዶች፣ ከዛ በኋላ አገሪቷ ላይ ያለውን ደርግ ያስቀመጠውን እንዳለ ማለት ነው ከረንቱን እንዳለ ወሰዳችሁ ለማን? ለማህበር ረድኤት። ከዛ በኋላ ኢፈርት ብላችሁ አቋቋማችሁ። ከዛ እኮ ደርግ ሰዓት እኮ 2 ብር ከ50 ነበር 1 ዶላር። እናንተ ቀንበሌዎች የሀገር ንብረት እንዳለ ዘርፋችሁ ምን ብላችሁ ኢፈርት ላይ ያስቀመጣችሁት። ያን ሰዓት እኮ ንገረኝ ካልክማ፣ ንገረኝ ካልክማ 2 ብር ከ50 ነበር 1 ዶላር። እንዴት ሆኖ ነው ይሄ ሁላ ያደረገው? አዎ 1 ዶላር 2 ብር ከ50 የነበረው በምን አይነት እንዳለ የተከማቸውን የአገር ከረንት የሆነውን ወርቁን ብሩን ሁሉ ነገር ከባንክ ውስጥ አወጣችሁት። ከዛ ብሩ እየወረደ ሄደ፣ ዝቅ በቃ እየተንሸራተተ አፈር እየበላ ሄደ። እናንተ እኮ የሀገር ንብረት እኮ ነው የኢትዮጵያ እንጂ የትግራይ ህዝብ አይሆንም። የትግራይ ህዝብ አይሆንም። ደብረ ጽዮን ላንተ ነው የሚለው። ስብሐት ነጋ ይኸውልህ የህወሓት ነው ያለው፣ እስማማበታለሁ። ለምን እስማማበታለሁ? ህወሓት ሲፈርስ የህወሓት ንብረት ቀጥታ ወደ ኢትዮጵያ ይመለሳል። ወደ ኢትዮጵያ ይመለሳል። ገባ? እኔ ለስብሐት ነጋ ላይ የምስማማ ለዚህ ነው። ሊቀ ሴጣን ወያኔ አንተ ደብረ ጽዮን ግን ወደ ህዝብ ነው ያልከው። የትግራይ ህዝብ ነዳጅ አለው? ምንድን ነው ያለው? ከየት እንዴት ነው የትግራይ ህዝብ ብር የሚሆነው? ኢፈርት ነዳጅ አለው? እንዴት ነው የትግራይ ህዝብ ንብረት የሚሆነው? የኢፈርት ገንዘብ ነዳጅ ነው ያለው? ወርቅ ነው የወጣው? ምንድን ነው የወጣው ትግራይ ውስጥ? ምን አይነት ሜርኩሪ ነው የወጣው? ምንድን ነው የተደረገው? እኔ እኮ እናንተ በጣም ቀንበሎች ውለት የትግራይ ንብረት ይሁን ስትል በዛ ቢሊዮነሮች በቢሊዮን በቃ ቢሊዮን ራሱ እኮ ከ20 ቢሊዮን በላይ እኮ ነው። እንዴት ሆኖ ነው ግን ወደ ትግራይ ይመለስ የምትለን? እባክህ ደብረ ጽዮን የትግራይ ንብረት ይሁን የምትለን ደብረ ጽዮን እንትን ስብሐት ነጋ በአንድ እግሩ እንትን እያለቀሰ ቢሆን ትክክል ነው። እኔ ታሪኩ ነግራቸዋለሁ። እንግዲህ መጀመሪያ የወልቃይት የአማራው ህዝብ ሰሊጡ፣ ንብረቱ፣ በሬው ከእንዳለ ማለት በሬው እየተዘረፈ፣ ከብቶቹ እየተዘረፈ፣ ጥጃው፣ በጉ፣ ፍየሉ ሁሉ ነገር ተዘርፎ ባዶ በቃ በድህነት ሁሉ ጨርቆት ኧረ ተው ብሎ ከተናገረ ይገደላል። እናውቃለን። ገባ? እኔ ለዛ ነው አንደኛውም ደግሞ ይኸውልህ አንዳንዶቻችሁ ስለ ወልቃይት ለምን ይናገራል ይሄ ልጅ ለምትሉኝ ማለት ነው። በወልቃይት ላይ ይኸውልህ በወልቃይት ላይ አንድ ጥያቄ ልንገራችሁ። ወልቃይት የትግሌ መሰረት ያደረኩት እኔ ማለት ነው። Clear ላድርግላችሁ፣ የምትሰሙ ሰዎች እዚህ ጋር ስሙኝ። ወልቃይት ለምንድን ነው ቶሎሳ ኢብሳ ወልቃይት የትግሌ መሰረት ያደረኩት? እኔ ብዙ document በማቅበትና የ66 ሴጣናዊ ስላየሁበት የወልቃይት ህዝብ መሆን የለብኝም። እኔ ኢትዮጵያ እስከሆንኩ ድረስ የወልቃይት ህዝብ ጋር ለመቆም በቂ ምክንያት አለ። በቂ ምክንያትህ ምንድን ነው ካላችሁኝ፣ ምንድን ነው በቂ ምክንያት ቶሎሳ ኢብሳ ካላችሁኝ፣ አንደኛ 56 ሰው የአማራ ህዝብ የታረደበትን ታሪክ አውቃለሁ። 56 ቁጥር ጻፉልኝ መጀመሪያ እስቲ። እኔ በእንዲሁ በቃጭሉ በቃሌ ጭንቅላቴ ስላለ የትግሌ መሰረት ስለሆነ እኔ አሳዛቋለሁ። 56ን 56 በሉት። 56 ስትሉት በእንግሊዝኛ ከአሁን በፊት አስተምራችኋለሁ። የኢሉሚናቲ ምስጢራዊ ኮድ ከ1 እስከ 9 ትጽፋላችሁ። ከዛ በኋላ ABCDEFG ትላላችሁ። F የምትመጣው 6 ቁጥር ላይ ትመጣለች። 56 ከሆነች F ን ትወስዳላችሁ። ገባችሁ? ይኸውልህ 1 እስከ 9 በጎን ትጽፋላችሁ። 1 2 3 4 5 6 7 8 9 ብላችሁ ከዛ በኋላ ABCDEF፣ F ስንት ቁጥር ላይ ተውላለች? 6 ቁጥር ላይ። አያችሁ ምስጢራዊ ቁጥር። አሁን ምን ተገኘ? 56 ሲሆን ሁለት ስድስቶች ተገኙ ማለት ነው። አንደኛው ስድስት የት ሄደ? አንደኛው ስድስት ለማግኘት ሐምሌ 6 ተገደሉ ይላል። ገባ? አየህ፣ 56 ሰው ሐምሌ 6 ተገደለ። 56 ስትል F 6 ቁጥር ላይ ትመጣለች። ስድስትና F ን ሁለት ስድስቶች ሆኑ። ከዛ በኋላ ሐምሌ 6 ደግሞ ሆነ። ሐምሌ 6 ላይ ከሐምሌ 6 ላይ ስድስት ሆነ፣ 66 ሆነ ማለት ሶስት ስድስቶች ተገኙ ማለት ሶስት ስድስቶች ሲገኙ 56 ሰው እንዴት ገደለ? እንዴት ታረደ? 56 ሰው እንዴት ታደሰ መሰረት የወልቃይት ህዝብ እንዴት ገደለ? እንዴት አረደ? ይሄ ነው ምስጢሩ። ገባ? ይሄን ህዝብ 56 ሰው ለምን 55 ሰው አላረደም? ለምን 57 ሰው አረደ? ለምን 57 ሰው አረደ? ገባ? ለምን 57 ሰው አላረደም? ለምን 55 ሰው አላረደም? ለምንድን ነው 56 ሰው ብቻ ያረደው? ምስጢራዊ ይሄው ነው። 66 የወልቃይት ጎንደሬ ወልቃይትን ለማረድ ተብሎ ሆን ተብሎ የታረደ ያ በቃ እንደ በቢላ ያረደው ታደሰ መሰረት እስካሁን ድረስ እንትን የፎረንሲክስ ዋና መምሪያ ኃላፊ ነው። እኔ እስካሁን ድረስ ከስልጣን ላይ አለመውረዱ በሽምግልና አለመሸኘቱ ይሄ ነው። እና ታዲያ ይሄ ምስጢር እያወቅኩ እኔ ወልቃይትን ልክዳ? ስለ አማራ ለምን ምን አገባ ተብዬ ስለ አማራ ምን አገባ አንድ ኦሮሞ ተብሎ መተላለፍ የለበትም ተብሎ የታወጀ ነገር እንደ አዋጅ ታውጆ እንደ መተላለፍ የለበትም ተብሎ እግዚአብሔር ይመስገን የተባለችዋ የተላለፈችዋ እኔ ስለ ወልቃይት መክዳት አለብኝ በዛ? እኔ ማንም ሰው ስለ አማራ አያገባም ቢለኝ አይ ያገባኛል ብሎ ማንም ሰው አያቆመኝም። እኔ ሂዳ ወደዛ፣ እኔ ኢትዮጵያዊ ነኝ። ስለዚህ ማለት ነው ይሄ ወገን የተገደለበትን ምስጢር እያወቅኩኝ እኔ መቼም ቢሆን ወልቃይትን አልከዳም። ገባ? ይሄን ነው የምልህ። ወልቃይትን መክዳት ማለት እናቴ የሞተች እናቴ መክዳት ማለት የወለደች እናቴ። ይሄንን ነው የምነግርህ። ቀንበሌ ሁላ ይሄንን ነው የምልህ። Thank you so much። ስለዚህ ስለ ወልቃይት እኔ በቃ ታሪካዊ ነገር አለኝ። ወልቃይት እኔ ታሪካዊ ነገር አለኝ። በቃ ወልቃይት ጋር የቆምኩበት ታሪካዊ በጣም ብዙ ምስጢሮች ስላሉ ወልቃይት ጋር ወልቃይትን ከምከዳ የወለደችኝ እናቴ የሞተችዋን ብከዳትስ እንደማለት ነው። ይሄ thank you so much። ይሄንን ነው የምላችሁ። ሰዓት አላበያ እርግጠኛ ነኝ ሰዓት በዝቶባችኋል። ዛሬ ሰዓት በጣም ብዙ እየወሰድኩባችሁ ይመስለኛል። በጣም አመሰግናችኋለሁ። በጣም አጭር ሰዓት እርግጠኛ ነኝ አጭር በየጊዜው አጠር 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 እያደረኩ ነው ያለሁት። ሰዓቱ አጠር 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 እያደረኩ ነው ያለሁት። ስለዚህ በጣም ብዙ ነገሮች ማስተማር እችላለሁ፣ ግን ሰዓት አሳጥረው ስላላችሁ በተነገራችሁ መሰረት ሰዓቱን እያሳጠርኩ ነው ያለሁት። ሁላችሁም እንዳትደክሙ። አጠር ያለ ነገር አጠር ያለ ቆንት ቆንት ብዬ አስቀምጬላችሁ በዚሁ ልለያችሁ ፈልጋለሁ። ይሄንን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያዊነት በምላስ ሳይሆን በተግባር፣ ኢትዮጵያዊነት ለአንድ ብሔር መቆም ሳይሆን ለሁሉም ብሔር የኔ ብሔር ነው ብሎ መቆም። ኢትዮጵያዊነት ለእውነት ምን ይሉኛል ይሉንታ፣ ይኸውልህ አንድ ነገር ሲጠፋ ይሉንታ አያስፈልግም። ይሉንታ እኮ ወዳጄ ይኸውልህ ማንኛውም ኢትዮጵያዊ ማንኛውም ብሔር አለው። ትግራይ ላይ ግን ይሉንታ የለም። በትግርኛ ይሉንታ የተጻፈ አለ? የሚያስረዳኝ ሰው አለ? እውነት በትግርኛ ይሉንታ ካለ የይሉንታ የሚያስረዳኝ ሰው ካለ እኔ እውነቴን ነው የምልህ። እኔ ደግሞ ጥፋት የሚያጠፋ ላይ ይሉንታ የለኝም። እናት ሀገሬ ላይ ኢትዮጵያ ላይ ያጠፋ ሰው ይሉንታ የለኝም። ስለዚህ እዚህ ጋር ማንም ሰው አንድ ሳንቲም እንድትረዳኝ የማልፈልገው ለዚህ ነው። Thank you so much። እኔ ለራሴ ያለኝ በቂ ገንዘብ አለኝ። ማንም ሰው እንዳትረዳኝ። እኔ ይኸውልህ ማንም ሰው በጭንቅላቴ ላይ እንደያዘ ስለማልፈልግ ነው። እኔ እውነትን ተናግሬ ማደር ስላለብኝ ይሄንን ነው ብላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ።